ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ። በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ልናደርስ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን የዛሬ ውይይታችን የሚያጠነጥነው የአማራ ክልልን ወቅታዊ ሁኔታ ይመለከታል ማለት ነው። እንግዲህ የአማራ ክልል ያለውን አሁናዊ ሁኔታ ሁላችሁም እንደምታውቁት ነው። በተለይም ሰሞኑን ደግሞ የሰላም ኮንፈረንስ በሚል ከፌዴራልም ከክልልም ከወረዳም ከተለያዩ የመንግስት መዋቅር ውስጥ ያሉ ባለስልጣናት በየከተማው ውይይት ላይ ናቸው። እሱን በተመለከተ ወደ እናንተ መረጃ የምናደርስ ይሆናል ማለት ነው። Specially የአማራ ተወላጅ የሆኑ የመከላከያ አመራሮችም እዚህ ውስጥ አሉበት። በዛ ላይ ምን ምን አጀንዳዎች ተነሱ፣ እነማን ተሳተፉ፣ እነማን ምን አሉ የሚለውን ካለው ነባራዊ ሁኔታ አንጻር ከዚህ በፊት ከነበራቸው ተግባርም አንጻር እሱን የምናነሳ ይሆናል። እንግዲህ እነዚህን ችግሮች ለማየት ምን ምን ማሳያዎች አሉ? በተለይ አሁን አማራ ክልል ውስጥ ያለው አጠቃላይ ቀውሱን ማሳያ ሊሆኑ የሚችሉ ምን ምን ጉዳዮች አሉ የሚለውን እሱንም እናነሳለን። ክልል ውስጥ እንዴት ወደዚህ ቀውስ ውስጥ ገባ የሚለውንም እሱንም የምንመለከት ይሆናል። በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ከወዲሁ እየጋበዝን ወደ ቀጥታ ወደ ውይይታችን እናልፋለን። የዘንድሮ ወደ አንተ ልምጣና እንግዲህ በመግቢያ እንዳልኩት የአማራ ክልል አሁን ያለበት ወቅታዊ ሁኔታ ሁሉም ሰው እንደሚያውቀው እገታዎች አሉ፣ ግድያዎች አሉ፣ ዝርፊያዎች አሉ። በተለይ አሁን የእርሻ ወቅት ከመሆኑ ጋር ተያይዞ ይህ የተፈጥሮ ማዳበሪያም በለው ዘርም በለው እሱም እንደፈለገ እየተንቀሳቀሰ አይደለም፣ በየቦታው እየተዘረፈ ነው። በይፋ ፋኖ ቀረጥ እየጣለ እየዘረፈን ነው የሚል ቡድንም ወደፊት እየመጣ ነው። ህዝቡ ራሱ መቃወም ጀምሯል። አንዳንድ አካባቢ ያው አልመቸው ብሎ ነው እንጂ ራሱ መንግስትም ራሱ የመንግስት አካል የሆነ የመንግስት ሚሊሻም ራሱ እንደዚህ አይነት ችግሮችን እየፈጠረ እንደሆነ እየተነሳ ነው። በተለይ ጎንደር ከተማ ደግሞ ሰሞኑን እኛም ስናነሳው እንደነበረው የጎንደር ከተማ ራሱ የእንቅስቃሴ ገደብ ጥሏል፣ እገታን በተመለከተ። እንግዲህ ምናልባት አይተህ ከሆነ ሰሞኑን በትግራይ ክልል ሶስት ሴቶች ታግተው ተወስደው ተገደሉ ተብሎ ሰላማዊ ሰልፍ ነበረ። ዛሬ በጣም የደመቀ ሰላማዊ ሰልፍ ነበረ። አማራ ክልልን ደግሞ ከዛ ጋር አነጻጽረውና በየቀኑ ምን ያክል ወንጀል እንደሚሰራና መንግስት ራሱ ምን ያክል ትኩረት እንደማይሰጠው እሱን አያይዘህ እንድታነሳው ፈልጌ ነው። በጥቅሉ ግን አሁን አማራ ክልል ያለበት ተጨባጭ ሁኔታ ምን ይመስላል የሚለውን አጠቃላይ ወደ ቅማንት አካባቢም ያሉ ጉዳዮችን ብናነሳ መልካም ነው ብዬ አስባለሁ። በተለይ ወደ ምዕራብ ጎንደር አካባቢ፣ ጎንደር ከተማም ያለው እገታም ግድያም ዝርፊያም ቅማንቱንም ስለሚያካተት እሱንም አብረህ አያይዘህ ብታነሳው መቀጠል ትችላለህ።
መልካም። የአማራ ክልል ያለው ወቅታዊ ሁኔታ ያው አስቸጋሪ ሁኔታ ውስጥ ነው ያለው። የመንግስት ስርዓት በተለያየ ቦታ አለ የምትልበት እንትን አይደለም። አንዳንድ የትልልቅ ከተማዎች አካባቢ መንግስት ያለ በዛ ውስጥ በነዛ ትልልቅ ከተማዎችም የምታገኘው የመንግስት ባለስልጣንም ምንም ሁልጊዜ ስብሰባ ሲሰበሰብ ነው የሚኖር። ሁልጊዜ ኮንፈረንስ፣ ሁልጊዜ ስብሰባ፣ ሁልጊዜ እርቅ፣ ሁልጊዜ ምናምን ነው። በቃ ሌላ ነገር የለም። እና የሚሰራ የሚታይ የሚጨበጥ የሚዳሰስ የልማት እንቅስቃሴ የለም። ሁልጊዜ ከወሬና ከመነጋገር ወይም እንደዚሁ ህዝብ እየሰበሰቡ በቪዲዮ ቀርጸ ለሚዲያ consumption ከመዋል ባለፈ ለህዝቡ የሚጠቅም ወይም ለክልሉ የሚጠቅም መሬት የሚወርድ ነገር ተሰርቶ አታይም። ሁልጊዜም የሚነሳው the same ሮሮ ነው። የዛሬ 6 ወርም የነበረው ስብሰባ ዛሬም ላይ የሚካሄደው ስብሰባ the same አጀንዳ ነው። ያው የክልሉን ደህንነት እንትን እናድርግ፣ ፋኖን እናስገባው፣ በውይይት በሰላም በምናምን በምናምን እንደዛ ነው። Maybe ቀደም ብሎ እንደመስሰዋለን ምናምን አይነት ፉከራ ነበረ። አሁን ደግሞ አስገቡልን፣ እጅ እንዲሰጥ አድርጉልን የሚል ነገር ይዘመራል። እንደዛ አይነት ነገር ነው እና ብዙ ጊዜ መከላከያ ሲደመር ቄስ ሲደመር የመንግስት ባለስልጣን ነው የሚሰበሰቡት ስብሰባው ማለት ነው። ቄሱ ብዙ አለ። አንዳንድ ደግሞ ሲቪሎች ወይም ተራ ገበሬም ሊያመጡ ይችላሉ። እንደዛ ያደርጋሉ። በቃ ሁልጊዜ ማላዘን ማላዘን ማልቀስ ምናምን እንጂ አንድም የሚታይ የሚጨበጥ ነገር ምን እዛ ክልል ውስጥ የለም። የተባለው ነገርም የለም። አስቸኳይ ጊዜ አዋጁም ካለፈ ብዙ ጊዜ ሆኖታል። ሁለተኛ ዙሩ እንኳን አልፏል። ከዛ በኋላ አሁን ክልሉ ላይ የመጣ የተለየ እንትን ሰላም የለም። እና ምንድን ነው ክልሉ አንደኛ በየትኛውም ቀጠና ሰላም የለም። በየትኛውም ቀጠና የአማራ ክልል የሚባለው ማለት ነው። የፈለግከው ቦታ ሄድ፣ በየትኛውም ቦታ ይሄ ሰላም ነው የምትለው እንትን የለም፣ ቦታ የለም። ሁሉም ቦታ ወንብድና አለ። ሁሉም ቦታ ሽፍታ አለ። ሁሉም ቦታ ጽንፈኛ ታጣቂ አለ። የፈለገውን የሚያግት የፈለገውን የሚያደርግ፣ መኪና ሙሉ ሰው ሲፈለግ ይታገታል፣ ይወሰዳል፣ ብር ይጠየቃል፣ ብር ያልከፈለ ይገደላል። ሁሉም ቦታ እንደዛ ነው። እንደው በቀላሉ ይሄ ዓለም አቀፍ እንትኑን ገጽታችን እንኳን ያበላሻል ብለው ያላሰቡበት በአውላላ ይሄ ማለት ምዕራብ ጎንደር ዞን ኩመር አውላላ የሚባል የስደተኞች ካምፕ ላይ ሱዳኖች በተደጋጋሚ ይገደላሉ።
እዛ ያሉ ሴቶች ሁሉ ሳይቀሩ ነው ይደፈራሉ፣ ታግተው ይወሰዳሉ፣ ገንዘብ ይጠየቅባቸዋል። ፍዳቸውን ሁሉ እየቆጠሩ ነው እነሱ እዛ ያሉ ማለት ነው። ስለዚህ እኛ ኢትዮጵያውያን እዚህ ያለውን ራሱ እርስ በርሱ ዜጋውን ብቻ ሳይሆን at least መከበር ያለበትና የሀገሪቱን እንትን ይሄ ገጽታ ያበላሻል ተብሎ እንኳ የሚታሰበውን የውጭ ስደተኞችን ራሱ ሳይቀር በተባበሩት መንግስታት የስደተኛ ድርጅት የሚመራን የስደተኛ ካምፕ እየደፈሩ እየገቡ ማለት ነው። እየገቡ ይዘርፋሉ፣ ይገላሉ፣ የፈለጉትን ያደርጋሉ ማለት ነው። እንዲህ አይነት ስርዓት ነው የተገነባው ማለት ነው። ማለት የመንግስት ስርዓት የህግ የበላይነት የሚባል ነገር የለም እዛ አካባቢ ማለት ነው። ያንን ክብደቱን ለማሳየት ነው። ዜጎች በጣም ይታገታሉ በዛ አካባቢ። ሌላው የመንግስት ታጣቂው ሰላም ማስከበር አልቻለም፣ በፍጹም የለም። አንዳንዱም ከፋኖ ጋር ሲደዋወል ነው የሚውለው። በዚህ ልንመጣ ነው፣ በዚህ እንዳትመጡ፣ በዚህ እንድትመጡ፣ በዚህ እንድትሄዱ፣ ዛሬ እንዲህ አለ እያለ information የሚሰጠው የመንግስት ታጣቂ ጸጥታ ኃይል ምናምን የሚባለው ነው። ላዩ ላይ ሆነው የሚመሩት ሰዎችም ያው ፋኖን እንትን ይሄ ማሳደግ የሚፈልጉ፣ ፋኖ እንደምንም ብሎ ሀገሪቱን እንዲቆጣጠርና ዘውዳዊ ስርዓት እንዲያመጣ ብለው የሚያስቡ ሰዎች ናቸው እዛ ውስጥ ያሉት ማለት ነው የሚመሩት። እንደነ አሁን ደሳለኝ ጣሰው ወጥቶ ሲያወራ ስታየው ቅዱስ ይመስላል። በቃ ዋናው የብልጽግና ዋና ካድሬ ፋኖ ሊደመስሰው ነው ትላለህ። ግን እንዲያውም አማራ ክልል እሱን የመሰሉ ሰዎች የጸጥታ ዘርፉን ባይመሩ ቢነሱና ሌላ ጠንካራ ኃይል ቢመጣ ፋኖ የሚባለው እንቅስቃሴ ሊጠፋ ይችላል ብዬ አምናለሁ። ዋናው እሱ ነው። እያንዳንዷን መረጃ ለፋኖ ሲሰጥ ነው የሚኖረው። እያንዳንዷን። መንግስት ደግሞ በጣም ጅል ነው። ላይ ላዩን የሚያየውን ነገር ነው ብቻ የሚመለከተው እንጂ ከውስጥ ምን እንደሚያደርጉ አያውቋቸውም ማለት ነው፣ አያውቁም። በዚህ ምክንያት የአማራ ክልል የሚባለው እንዳለ እንደተበጠበጠ ነው። ፍንክች ያለ ነገር የለም፣ የተለወጠ ነገር የለም። እዛው ነው ያለው፣ እዛው አለ። በቃ ብጥብጥ ነው፣ ሁከት ነው፣ ችግር ውስጥ ነው ያሉት ማለት ነው ክልሉ። ግድያ፣ ዝርፊያ፣ እገታ የመሳሰሉት ወንጀሎች በጣም common ናቸው። Day to day። አሁን ህብረተሰቡ ለምዷል። በቃ ሰው ሲታገት ገንዘብ ያፈላልጋል ሄዶ በቤተ ክርስቲያን በምንም በምንም ዞሮ ብር ይሰበስባል። ተደራድሮ የሆነ ገንዘብ ከፍሎ ያስለቅቃል። ይሄ በቃ common። ቢገደልም ምንም ነገር አታደርግም። በቃ አልቅሰህ ቀብረህ ዝም ትላለህ። እና ምንም ይሄንን ገዳዩንም ወደ ህግ ለመውሰድ አትጥርም። ህግ ለማስከበር የሚጣር ነገር የለም። የህግ ለማስከበር የሚወጣው ታጣቂ በሙሉ ፋኖ ይንቀሳቀስበታል ወይም ሽፍታ አለበት የተባለውን ህዝቡን ራሱ ሂዶ የራሱን ህዝብ እዛው ህዝቡን ይገላል፣ ይጨፈጭፋል፣ ይደበድባል እንጂ በፍጹም የተባለውን ነገር ማድረግ አይችልም። ወይም እመታለሁ ብሎ የዘመተውን ሽፍታን አይዝም፣ ወንበዴን አይዝም፣ ታጣቂ ይሄ ጽንፈኛ ታጣቂንም አይዝም። ህብረተሰቡ ነው አሁን በዛም ሄደ ህብረተሰቡ፣ ይሄኛው ደግሞ ለመንግስት እንዲህ ታደርጋለህ ብሎ ህብረተሰቡ መጥቶ ይገላል። በመሀል ህዝቡ ነው መከራውና ፍዳው እየቆጠረ ያለው ማለት ነው። የትኛውም የአማራ አካባቢ ነው። የትኛውም የአማራ አካባቢ። ሌላው ትምህርት ቤቶች፣ ጤና ጣቢያዎች ወዘተ የመሳሰሉት ስራ አይሰሩም ብዙዎቹ ማለት ነው። ትምህርት ቤት ብዙ በጣም ብዙ የትምህርት ቤት የተዘጋ እንዳለ ባለፈው አይተናል። በጣም ብዙ ተማሪዎች ከትምህርት ገበታ ቆመዋል ማለት ነው። በዚህ ሂደት ውስጥ የሚማሩት ደግሞ ምን እንደሚሆኑ አስበው። እና የጤና ጣቢያዎቹ በሽፍታ በታጣቂ ቁጥጥር ስር የሆኑት አገልግሎት መስጠት አይችሉም። በፍጹም ሊሰጡ አይችሉም። መንገዶች ስለተዘጉ ሕክምና ቶሎ በአስቸኳይ ማግኘት ወደሚገባው የታመመ ሰው አይሄድም። ወላድ እናቶች ችግር ውስጥ ናቸው። በጣም በርካታ ችግሮች አሉ። በአካባቢው የሚንሰራፉ በጊዜ ወቅት ወለድ ወረርሽኝ ራሱ መታከም አይችሉም፣ እንደ ወባ የመሳሰሉት ነገር ማለት ነው። ምክንያቱም እንደ ልብህ አትንቀሳቀስም። መንገዱ ዝግ ነው። እንደፈለገ ልትንቀሳቀስ አትችልም። በወታደር ታጅበ ምናምን ምናምን፣ እሱም ቢሆን ጥቃት ሊደርስብህ ይችላል። ስለዚህ የአማራ ክልል የነውጥ ክልል፣ የሞት ክልል ብንለው የተሻለ ይመስለኛል። የሞት ክልል ነው። ማንም ሰው ከሆነ ቦታ ተነስቶ የሆነ ቦታ እስከሚደርስ either ይገደላል ወይ ይታገታል ወይ ሌላ ችግር ይዘረፋል። ከነዚህ ሊወጣ አይችልም። ከነዚህ ሊወጣ አይችልም። እና በዚህ ሁኔታ ውስጥ ነው ያለው ክልሉ። ሌላው ልማት ብሎ ነገር የለም አማራ ክልል ውስጥ። በነገራችን ላይ አማራ ክልል ዛሬ ብቻ አይደለም ልማት ነው ልማት የሌለው፣ በኋላ አነሳዋለሁ። ልማት የሚባል ነገር አማራ ክልል የለም። ሲጀመር የኢህዴን ወይም ይሄ ብአዴን የሚባለው ይሄ 27 ዓመት ተላላኪ ነኝ ሲል የነበረው አካል ባለስልጣን ልማት አይወድም። ልማት ካለማ ራስ ምታት ይነሳበታል፣ ያመዋል፣ አይችልም። ስለዚህ ሁልጊዜም በሴራና እንደዚህ ሌላ ብጥብጥ ሁከት እየፈጠረ እዛ ውስጥ ተደብቆ መኖር ነው። አዳዲስ አጀንዳ ያመጣል። የህዝቡን አእምሮ በዛ አጀንዳ ይወጥራል። ከልማቱ attention ኑን ያረቃል። በቃ መከራውን ያሳያል። አሁን ልማት ማልማት ቀርቶ መደበኛ የተለመደ ማዳበሪያ ለህዝቡ ማቅረብ አይችልም የአማራ ክልል የሚባለው ማለት ነው። በአጠቃላይ ሀገሪቱም ከዛ የተለየ ነገር አላት ብዬ አላምንም። ልማት የሚባል ነገር ጭራሽ የለም። ሌላው ላለፉት በርካታ ዓመታት ክልሉ በህዝብ ውይይት ነው የተጠመደው። ቅድም እንዳልኩት ውይይት በቃ ሌላ ምንም ነገር የለም። ልማት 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 ይሉሃል። ጎንደር ላይ ያደረጉትን ማጭበርበር አይተሃል። ልማት ብለው የሆነች ነገር ሄደው ከሆነች ቦታ እስከሆነች ሰርተው 3 ኪሎ ሜትር አይሞላም፣ ግን 4 ኪሎ ሜትር አስፋልት ሰራን ይላል። ያዘው ልቀቀው ብሎ መንገዱ ግን ከተጀመረ ስንት ዓመቱ ነው? 9 ዓመቱ ምናምን። ከሱ 9 ዓመት የተባለው ከአስራ ምናምን ኪሎ ሜትር በላይ ነው የተጀመረው። እሱ still ምንም ነገር አልተሰራም። ያ የእንትና ግድብ፣ የመገጭ ምናምን ግድብ ዘንድሮ ይጠቃልላል ተብሏል። ምንም ፈቀቅ ያለ ነገር የለም። ከየት መጥቶ ይጠቃልላል? ወቅታዊ ፖለቲካ፣ ወቅታዊ ማታለያ ማጭበርበሪያ እያደረጉት ስለመጡ ነው። እና ልማት የሚባል ነገር የለም። የህዝብ ውይይት ብቻ ነው ያለው። እኔ በአቅሙ የመተማ ወረዳ የሚባለውን እንኳ የፌስቡክ page ኡን በየቀኑ እየገባየው እዚህ ቀበሌ ጋር እንደዚሁ ሰላም ውይይት አደረግን፣ በዚህ ውይይት የሰላም ምናምን ነው የሚለው ሁሉም። አንድም ቀን ግን ሰላም የለውም። ሰላም ከሌሉት ወረዳዎች አማራ ክልል ውስጥ ግንባር ቀደሙ መተማ ወረዳ የሚባለው አመራሮቹ ጽንፈኛ ሽፍታ እየቀለቡ ከሽፍታ ጋር አብረው ወገናቸውን ህዝቡን እያታገቱ ከእገታ የሚገኝ ብር የሚካፈሉ ወሮ በላዎች ናቸው የሚመሩት። Even ዞኑን የሚመራው ራሱ ምዕራብ ጎንደር በዚህ ሁኔታ ውስጥ ነው ያለው። ልክ በተመሳሳይ ሌሎችም ቦታዎች ይህን ታገኛለህ ማለት ነው። እንደዚህ አይነት ችግሮች አሉ። አብዛኛው የአማራ ክልል የሚባለው ከዚህ ያለፈ አይደለም። አመራሩ የመሪነት ስራውን ትቶ በቃ ተማጽኖ ጀምሯል። አሁን ቄስም ምንም መለኩሴም እያመጣ በቃ በማጸን ምናምን ጀምሯል። እባካችሁ አስገድዳችሁ አዝግቡ፣ አባቶች ኃላፊነት አላችሁ እናንተ ቄሶች ምናምን ይላቸዋል። ቄስ በምን አቅሙ ነው ሽፍታን የሚያስገባው? እሱ ራሱ በጥፊ ያናፍጠዋል እኮ፣ እንዴት አድርጎ ነው የሚያስገባው? አሁን አንዳንዴ ይገርመኛል። ፋኖ ሊጋደል ነው የወጣው አይደል እንዴ? ፋኖ ይዋጋለሁ ብሎ አይደል የሚወጣው? ሊዘርፍ ምንም ነው። እኔ ግንባር ፈጥሮ ባይወጋም ማለት ነው። ሂዶ ጠመንጃ ይዞ ታጥቆ ነው ገነት ሊገባ ነው እንዴ? እና ገነት ምናምን አትገባም ሰው ትገላለህ ብለህ ቄስ ምንትን የሚያደርገው መች እሱ ገነት ልግባ አለ። ሲጀመር ስለ ገነት አውርቷል እንዴ? ስለ ገነት መግባት አለመግባት ያሁን እንዴት ሊወራ ይችላል? To this extent ሁሉ እየሄዱ ይማጸናሉ። በጣም በሚገርም ሁኔታ ማለት ነው። እና ሲፈልጉ ይሸልላሉ፣ ሲፈልጉ ታስታውሳለህ? ጄኔራል አበባው ታደሰ የሚባል ሰውዬ ፋኖን ወደ ተራ ሽፍታ አውርደነዋል ብሎ ነበረ። አሁን ላይ ደግሞ የዞረ የሚያደርገውን ታያለህ። Very difficult። ዞሮ ዞሮ አማራ ክልል አሁን ላይ ያለው ሲጀመር የነበረው አይነት የጸጥታ ችግር አሁንም አለ። ቀውስ ውስጥ ነው ያለው ክልሉ፣ ከዛ አልወጣም። ልዩነቱ ምንድን ነው? በፊት ፋኖ የሚባለው ትልልቅ ከተማዎች ውስጥ ነበረ፣ እሱን ተቆጣጥሮ ነበር። አሁን ግን ከትልልቅ ከተማዎች ወጥቶ በትንሽ ከተማዎችና በተለያዩ መንደር በወረዳዎች ምናምን ታገኘዋለህ። በትልልቅ ከተማዎች በአካባቢ ሲንቀሳቀስ ታየዋለህ። በዚህ መንገድ ነው እና አጠቃላይ እንቅስቃሴዎቹ secured አይደሉም። ሰላም የሚባል ነገር የለም ማለት ነው። ክልሉ ይሄን ይመስላል።
መልካም ሚዘንድር፣ እንግዲህ ክልሉ ያለበትን አሁናዊ ሁኔታ በዚህ ደረጃ ካነሳው በአንድ ወቅት ከአንድ ወር ወይ ከአንድ ወር ከምናምን በፊት የክልሉ ፕሬዚዳንት አቶ አረጋ ከበደ የአማራ ክልል I think 668 ክልል ወረዳዎች ያሉት ይመስለኛል ክልሉ፣ ከነዛ ውስጥ 658ቱን ተቆጣጥረን ስምንቱን ፋኖ ይዞታል እና ምንድነው በዚህ ሸለቆማ አካባቢ ቆላማ አካባቢ ምናምን ብቻ ነው ያሉት ብሎ ተናግሮ ነበረ። ትናንት ደግሞ የደሳለኝ ጣሰው የምትለው ቅድም ያነሳው ምን ሲል ነበረ? ጽንፈኛው የተቆጣጠራቸውን አካባቢዎች ለማስለቀቅ ጥረት እያደረግን ነው የሚል ንግግር አመጣ ማለት ነው። ስለዚህ ወይ ተመልሰው ለቀውታል ወይ ዛኔ የተናገረው ስህተት ነው ወይ አይናበቡም ማለት ነው። እንግዲህ ታዝባቸው ከሆነ ጤና ቢሮ፣ የክልሉ ጤና ቢሮ በጸጥታ ችግር ምክንያት ክትባት እየሰጡ አይደለም፣ መድኃኒት እያቀረብኩ አይደለም፣ የሕክምና አገልግሎት እየሰጡ አይደለም ብሎ ቅሬታ ያቀርባል። ወረርሽኝም እንደተከሰተ እያደረገ ያቀርባል። ትምህርትም የትምህርት ቢሮም እንደዚህ በተመሳሳይ እያስተማርን አይደለም በጸጥታ ችግሩ ምክንያት ቅድም ስታነሳው እንደነበረው ትምህርት ቤቶች ተዘግተዋል ምናምን የሚል ያነሳል። ይህ የፖለቲካውን ዘርፍ የሚመራው ቡድን ደግሞ ጭራሽ ክልሉ ሰላም እንደሆነ ወደ ልማት እንደገቡ እንደውም ጭራሽ የኮሪደር ልማት የሚባለው ወደ ክልሎች ወርዷል። አሁን የተጀመረው እንደውም አማራ ክልል ላይ ነው መጀመሪያ ባህር ዳር አይተህ ከሆነ እና ወደ ልማት እንደገቡ አድርገው ይቀውጡታል። በቃ በየሰፈሩ እሱ ነው ያለው። ከዛ ውጭ ስብሰባው በቃ ምንም ከዚህ ውጭ አጀንዳ የለም። 5 ዓመት ሙሉ አሉ በየቀኑ ስብሰባ ናቸው። ህዝቡ መቼ ሰርቶ እንደሚበላ ራሱ እኔ አይገባኝም። እንግዲህ ክልሉ ላይ የተለያዩ አመጾች ይደረጋሉ። አመፅ ሲደረግ ለህዝቡ ማህበራዊ አገልግሎት የሚሰጡ ተቋማትና ይህ የፖለቲካው ዘርፍ ተለይቶ ነው እኔ እርምጃ ሲወሰድ ማቀው። በቅማንት ትግል ውስጥ በጣም ብዙ የትግል አማራጮች ነበሩ። አንተም እንደምታስታውሰው በኮሚቴ ውስጥ ማማካሪ ስለነበርክ እንግዲህ ህዝቡ ብድግ ያው ብዙ ጊዜ ትግሉን የሚደግፈው ወጣቱ ምኑ አንዳንዴ በእንትን በቃ ከኮሚቴውም ቢሆን በኃይል አፈንግጦም ቢሆን እርምጃ ይወስዳል የመንግስት ተቋማት ላይ። ግን ጤና ጣቢያ አይነካም፣ ትምህርት ቤት አይነካም፣ ፍርድ ቤትን የህግ ተቋማትን አይነካም። ሌላው ላይ ብቻ ነው። ይህ የብልጽግና ቢሮ ወይም በወቅቱ ብአዴን አዴፓ የሚባለው እሱ ላይ ነበረ እርምጃ የሚወስድ የነበረው። አሁን ግን ይህ ፋኖ የሚባለው ኃይል የትኛውም ቦታ ላይ ነው እርምጃ የሚወስደው። መንግስትም ራሱ ዝም ብሎ ነው በከባድ መሳሪያ የሚደበድበው እና ሙሉ ነገሩ አሁን ሽባ ሆኖ የቆመበት ሁኔታ ነው ያለው። ግን አጠቃላይ ቅድም ስታነሳቸው ከነበሩት አንጻር ይህ ክልል አሁን የገባበትን ቀውስ ማሳያዎች ምን ምን ማሳያዎች አሉ የሚለውን ብታነሳው ደስ ይለኛል። ምክንያቱም ከሰሞኑም ካለው አማራ ክልል ላይም ካለው ቅድም ስታነሳ ጠቁመው ከነበረው የሃይማኖት አባቶች እርቅን ያልፈጸመ መንግስተ ሰማያት አይወርስም የሚል አጀንዳም ዘርግተው ነበረ። I think page ኡ ላይ አንስተውታል ይመስለኛል። ግን አጋጣሚ ፎቶ አንስተን screenshot አድርገን ይዘነዋል። ሌሎችም አሉ እና አገኘሁ ተሻገር የሚናገሯቸው እነዚህስ ማሳያዎች ሊሆኑ ይችላሉ የሚለውን እሱን አብረህ ብታነሳው ደስ ይለኛል።
Okay፣ ክልሉ ላይ ያለው ሁኔታ ምን ይመስላል? ምንድነው frustration ኑ? በመንግስት በኩል ምን frustration አለ? ምንድነው ይሄ የሚያስጨንቃቸው ነገር ምንድን ነው? ምንድን ነው ይሄ ወደ ተስፋ መቁረጥ አይነት እየወሰዳቸው እንደሆነ የሚያሳይ ነገር አለ እና ለዚህ አገኘሁ ተሻገር የተናገረውን መስማት በቂ ነው ብዬ አስባለሁ። እሱን እንስማውና ከዛ በኋላ ያሉትን ነገሮች እንያቸው።
ከጎንደር አዲስ አበባ በመኪና መሄድ ጌጡ ነው፣ ቅንጦቱ ነው። ከአዲስ አበባ ባህር ዳር፣ ከአዲስ አበባ ባህር ዳር በአውቶቡስ መምጣት ቅንጦት ነው። ያላቸው በአውሮፕላን ይሄዱ። የኔና የእናንተ ቤተሰቦች በአውሮፕላን መሄድ አይችሉም። አውቶቡስም በስንት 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 ነው። ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችም ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው። መንግስት ልማት መስራት አልቻለም። ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችም ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው። መንግስት ልማት መስራት አልቻለም። ህዝባችን ችግር ውስጥ ነው ያለው። አይናገርም። ቢናገር ችግር ይደርስበታል። ማዳበሪያ ማስገባት አልተቻለም። ይሄ ነው ያለንበት ሁኔታ። ስለዚህ
እንግዲህ እንደሰማኸው አገኘሁ ተሻገር ሲናገር የሚገርም እኮ ነው። ከአዲስ አበባ ወደ ባህር ዳር፣ ከባህር ዳር ወደ አዲስ አበባ መጓዝ በአውቶቡስ መጓዝ ቅንጦት ነው እና በአውሮፕላን ካልሆነ በስተቀር መጓዝ አይቻልም አለ። አሁን ይሄን ስትመለከት ምንድን ነው፣ ቅድም አንተ 600 ምናምን ውስጥ ብዙ ተቆጣጥረነዋል ምናምን የሚል ነገር ያወራሉ። ግን ያ አሁን የት አለ? የት አለ? ከአዲስ አበባ ጀምረህ ባህር ዳር ለመግባት ችግር ውስጥ ከገባ ማለት ነው። ከባህር ዳር ተነስተህ ጎንደር ውስጥ ከገባ የጸጥታ ችግር ካለ ማለት ነው፣ ማንም መጓዝ ማይችል፣ በዛ ማለፍ አንዳንዴ እንደ adventure ሁሉ የሚቆጠርበት በዛ አልፈህ ሄደህ ማለት ነው። እዚህ የደረሰበትም ሁኔታ ተናግሮታል። እሱ እንግዲህ እንደምታየው ማለት ነው አይቻልም ብሏል። ሌላው ተማሪዎቹ ትምህርታቸውን መማር አልቻሉም። ከዚህ በፊትም የአማራ ትምህርት ቢሮ የሚባለው ያወጣው እንትን ነበረ። በርካታ ትምህርት ቤቶች በተለይ ደግሞ ጎጃም ውስጥ እንደ እንትን ለስምንተኛ ክፍልን ፈተና ተማሪዎቹ መቀመጥ እንዳልቻሉ ስላልተማሩ እና አሁንም ደግሞ በጸጥታ ችግር ውስጥ ስላሉ ነው። Even የጸጥታ ችግር የለባቸውም የተባሉት ቦታዎች ራሱ ሌላ እንትን ይሄ ምስራቅ ጎጃም ይመስለኛል ብዙ ተማሪዎች እንዳል ትምህርት እንትን ስምንተኛ ክፍል ላይ ፈተና ልውሰድ ማለት ይሄ ቀላል ነው። አሁን አንተ ለመረዳት ማለት ነው። አሁን ይሄ ስምንተኛ ክፍል አልተፈተኑም ማለት ስድስተኛ ክፍል አይፈተኑም ማለት ነው። ስምንተኛ ክፍልም አይፈተኑም፣ 12ኛ ክፍልም አይፈተኑም፣ 10ኛ ክፍልም አይፈተኑም ማለት ነው። አሁን ከታች ያለውን ብቻ ልጠቅሰው አትችልም። Maybe በወረዳ አንዳንድ ትልልቅ ወረዳዎቹ ወይም ወረዳ አካባቢ ያሉ ናቸው የ high school ምናምን የሚባል፣ okay፣ ወረዳ ከተማዎች ያሉ ሊሆን ይችላል ትምህርት ቤት high school፣ okay፣ እነሱ ቢማሩ፣ ሌላው ደግሞ አለ በየቀበሌው high school አለ። በተለያየ ቦታ ማለት ማዕከል ማዕከል ቦታ high school አለ። እነዛ መፈተን አይችሉም። እና እንዲሁ ቀላል አይደለም። ከትምህርት እንትን ያለው I think ዩኔስኮ መሰለኝ፣ I mean ዩኒሴፍ መሰለኝ፣ ከአማራ ክልል ውስጥ ብዙ ተማሪዎች ከ41 ሺህ በላይ ተማሪዎቹ ትምህርት ማግኘት እንዳልቻሉ ህፃናት ነው። ከዛ በላይ ስምንተኛ ክፍል በላይ ጀምረህ ደግሞ ቁጥራቸው በጣም ብዙ ተማሪ ይኖራል ማለት ነው። So በዚህ ሁኔታ ትምህርት ቤቶች አስቸጋሪ ሆነዋል እና እንትን ማድረግ አልተቻለም። ተማሪዎች ትምህርታቸውን መማር አልቻሉም አለ። በርካታ ተማሪዎች ለስምንተኛ ክፍል ነው ያለ እሱ። ስድስተኛ ክፍልም ቅድም ያልኩን በሙሉ እነዚያን ያካተተ እንትን ማጠቃለያ ፈተና አይወስዱም፣ አልወሰዱም ማለት ነው። So እየተማሩ ያሉ ተማሪዎችም ቢሆኑ ውጤት ማምጣት አልቻሉም። በዛ ውስጥ ነው በጭንቅ በመከራ ውስጥ ነው የሚማሩት። ቢፈተኑም ውጤት ማምጣት አይችሉም፣ አልቻሉም ብሏል። ይሄንንም በሚገባ ሁኔታ እንትን ያለው።
እና በጣም እየተቸገሩ ነው ውጤት ለማምጣት ብሏል። ሌላው በርካታ ተማሪዎች ትምህርታቸውን እያቋረጡ ናቸው። Yes፣ አካባቢ ይለቀቃል፣ መኖር ይቸግርሃል። ስለዚህ ትምህርትን ታቋርጣለህ። ሌላው ደግሞ ከቤት ወደ ትምህርት ቤት ሲሄዱ ይታገታሉ። ትምህርት ቤት ደግሞ ቦምብ ይጣላል፣ የሆነ ነገር አንዳንዴ ውጊያም ይከፈትበታል። Very difficult። ስለዚህ ትምህርት ማቋረጥ ግዴታ ይሆናል ማለት ነው። የተሻለ security ቤት መሆን ነው። ስለዚህ ቤት እንዲሆኑ እንዲውሉ አድርጓል ማለት ነው። ሌላ ያነሳው ነገር እንዳየኸው የመንግስት ልማት ማልማት አልቻለም ማለት። በእውኑ መንግስት ልማት ያለማ ነበር? እስቲ የአማራ ብልጽግና የሚባለው ከኢህዴን ጀምሮ እስካሁን እስከ ብልጽግናነቱ ምንድን ነው የሰራው? ለአማራ ክልል ምን ሰራ? ምን አመጣ? ሞትን እየቆፈረ ከማምጣትና ከተላላኪነት ወደ ሞት አምጪነት፣ ገዳይነት፣ ጦርነት ቆፋሪነት ነው እንጂ የመጣው ሌላ ቦታ ምን አለ? ዝም ብሎ ከመቀባጠር ውጭ። ከዛ አልፎ ይኸው ስብሰባ ነው፣ ሌላ ነገር የለውም። ልማት ድሮም አምጥቶ አያውቅም። አሁን በዚህ ሰበብ ማሳበብ የለበትም። ልማት ያላለማ ነው በቃ ፋኖ አካባቢውን ብጥብጥ ውስጥ ስላስገባ ስላስቸገረን ነው የሚል እንትን ነው ይሄ መልእክት ማስተላለፍ የፈለጉት። ግን ይሄ የአማራ ብልጽግና የሚባለው ከጥንት አመሰራረቱ ጀምሮ እስካሁን ልማት አይወድም። ባህሪው እንደዛ አይደለም፣ ልማት አይደለም ባህሪው። ዝም ብሎ እያጭበረበረ መኖር ነው። እንደ ድርጅት ጥገኛ ነው፣ የሆነ parasitic የሆነ ፓርቲ ነው እንጂ ልማት የሚያመጣ በህዝቡ ዘንድ በስራ የሚወደድ ሳይሆን ባሻጥር፣ በሴራ፣ በተንኮል አዳዲስ አጀንዳ በመፍጠር ህብረተሰቡን ወጥሮ ማስቀረት ብቻ ነው የሚሰራው። ያንን ማየት ያስፈልጋል። ህዝባችን ችግር ውስጥ ነው ያለው አለ። እናም አይናገርም። ቢናገርም እንትን ይደርስበታል፣ ብዙ ነገር ችግር ይደርስበታል አለ። You see፣ በቃ ይሄ ነው የእንጨት ምንቸት ማለት ይሄ ነው። የእንጨት ምንቸት ህዝቡ እንዳይናገር ተደርጓል። ማን? ፋኖ ነው እንዳይናገር ያደረገው። አይናገርም፣ ቢናገርም ችግር ይደርስበታል። የሚደርስለት መንግስት የለማ። ምን ያደርግ? መንግስት አለ ብሎ ዝም እንዳይል ችግር ውስጥ ነው። ስለዚህ ይሄኛውም ሄዶ ሌላ ችግር ይፈጥርበታል። ቅድም እንዳልኩት መንግስት የሚባለውን በሆነ ነገር እየሄደ ችግር ይፈጥርበታል። በመሀል መከራውን አየ። ስለዚህ አይናገርም። ስብሰባ ላይ ወጥቶ ደፍሮ አይናገርም እኮ፣ ታረቁ ምናምን ምናምን ከማለት ውጭ በፍጹም ወጥቶ አንዱን ኃይል ይሄ እንዲህ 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 ብሎ አይነቅፍም። በፍጹም ሊነቅፍ አይችልም። እዛ አብሮ ነው ያለው፣ አብሮ የሚኖር ነው። የብዙ ደግሞ ልጆቹ ምናምን ነው እዛ ውስጥ የምታገኘው። ስለዚህ እንዴት አድርጎ ይንቀፍ? ምን ይሁን? እና መንግስትን እንዳይቃወም ደግሞ በኃይል ይጨፈልቃል፣ ይረግጣል። አንተ የፋኖ ተላላኪ ነህ ብሎ ችግር ውስጥ ያስገባል። ስለዚህ ህብረተሰቡ እንዴት ነው ይናገራል? አሁን የሆነ ጊዜ ታስታውስ ከሆነ ከወረታ አሙሲት ነው ከደራ አሙሲት ጀምሮ ይመስለኛል በእግር እስከ ባህር ዳር ሰላማዊ ሰልፍ አድርገው ነበር፣ ማዳበሪያ ምናምን ምናምን የሚል። አሁን እንደዛ ማድረግ አይችልም፣ ይገደላል ቢወጣም ራሱ እንደዛ ማድረግ አይችልም፣ አይጠይቅም። በቃ ዝም ነው። ችግሩን እንደ ችግር አድርጎ አይተህ ከሆነ የአማራ ኮሚኒኬሽን የሚባል ችግር መፍትሄ ይወልዳል በሚል ይሄ ገበሬው የጭንቅ እንትን እያደረገ ማለት ነው፣ ማዳበሪያ ስላጣ የኮምፖስት ምናምን ምናምን እንትን እያደረገ የሆነ ዜና ሰርቶ አይቼዋለሁ። እዛ ለጥፎት እያየው ነበረ። እና ይሄን እንደ ፈጠራ ምናምን ያደረጉት okay this good፣ ሌላ መፍትሄ የለውም ገበሬው። ግን ከዛ በላይ የተሻለ ነገር ነበር የሚደረገው። ማዳበሪያ በወቅቱ እንደማያገኝ ያውቃል። በቃ ተስፋ ቆረጠ። ስለዚህ ተስፋ መቁረጡን ነው የሚያሳየው እንጂ አንተ አንዳንዴ ግርም ይለኛል። እድገት እኮ ነው። በአውሮፕላን ስትጓዝ የነበረ አውሮፕላኑን ትተህ በመኪና መጓዝ ከጀመርክ፣ ከመኪና ወርደህ በፈረስ በበቅሎ ታረካው፣ ከበቅሎ ወጥተህ ደግሞ በአህያ በምናምን ትጓዝና መጨረሻ በእግር ጉዞ ከጀመርክ ቁልቁል እየሄድክ ነው። ልክ እንደ ኢትዮጵያ ስልጣኔ ማለት ነው። ከአክሱም እንትን የዛግዌ የላሊበላው ውቅር አብያተ ክርስቲያናት ያን ጥበብ አሳይተህ ወርደህ ወርደህ አሁን ባዶ ነው። ልክ እንደዛ እኮ ነው። ታስታውሳለህ? የብልጽግና ባለስልጣን በእግርም ለጤንነትም ለምን ሲባል በእግር የእግር ትራንስፖርት very difficult፣ በቃ ነዳጅ በአግባቡ ማምጣት አይችልም። የውጭ ምንዛሬ ችግር አለበት። ኢኮኖሚ ማንቀሳቀስ አይችልም። ኢኮኖሚው stuck አድርጓል። ያለው ምርጫ በቃ እንደዛ ማጭበርበር ነው። ህብረተሰቡ እንደዛ እያለ ሲያቀርብ ነበር። የትራንስፖርት ምናምን ምናምን የሚባለው ሰውዬ ማለት ልክ እንደዛ ነው የአማራ ክልል የሆነው። እንዳለ ወርዶ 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 ወደታች ነው የወረደው። You see፣ አሁን ማዳበሪያ በቀላሉ ገዝቶ መጠቀም የሚችለው ኮምፖስት አዘጋጅ ምናምን እያልክ ጉልበቱን ትገለዋለህ። እዛ መከራውን ታሳየዋለህ። ጉድጓድ እየቆፈረ ፍዳው ይቆጥራል። ይሄ እንትኑን የጸጥታ አለመኖሩ ነው የሚያሳየው እንጂ የተሻለ ሁኔታ ያለ መሆኑን አይደለም የሚያሳየን። ሌላው በአጠቃላይ አማራ ክልልን በዚህ ሁኔታ ነው ያለ ነው ብሏል። ይሄ የሚያሳየው ደግሞ ያ የመንግስት ጥረት እስካሁን አማራ ክልል ያመጣው ለውጥ እንደሌለ ነው። በአንድ በኩል የሆነ ነገር የሚሉት አለ፣ ታያቸዋለህ፣ አንተ እንደምታውቀው ማለት ነው። የሆነ እንደዚህ ያደረግ ነው፣ እንደዚህ ያደረግ ነው፣ ወደዚህ ያወረድ ነው፣ ይሄን እየሰራ ነው ይላል። ተመልሶ ደግሞ ሲያላዝኑ ታገኛቸዋለህ። አሁን የሆነ እያለው ግን አገኘሁ ተሻገር የገለጸው ነው። በቃ ይሄ ክልል እንደዛ ነው የሆነው። ሌላው እዚህ ጋር ማንሳት እንፈልገው አገኘሁ ተሻገር ይሄን ሁሉ በቅማንት ህዝብ ላይ ፈጽሟል ከዚህ በፊት። ዛሬ ምን አላዘነው? እንዴት አዘነ ዛሬ?
ቅማንት ላይ ሲፈጽመው የነበረው በደስታ ነው፣ እየፎከረ እያቀራራ ነው ያደረገው። ስለዚህ ብታድርብኝ አማግሁብ ይባላል። ብታድርብኝ አማግሁብ። እሱ ቅማንት ላይ ሲያደርገው የነበረው ነገር ከራሱ ላይ መጣ። ይሄ እንደሚመጣ ደግሞ እኛ ቀድመን ነግረናቸዋል። ነግረናቸው ይሄ እንዲህ እንዳይሆን እንዳይደረግ ተው ብለናቸዋል። ስለዚህ ሳይሰማ አምጥቶ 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 ሆን ተብሎ ማለት ነው ቅማንት ላይ በቃ እንደፈለገ ቅማንትን ጨፍጭፈን እኛ በሰላም እንኖራለን ብሎ ያስብ ነበረ። እዛ ጋር የቆፈረው ጉድጓድ ግን የአማራን ሕዝብ ዛሬ እያገባ እንትን እያደረገው ነው፣ ጉድጓድ ውስጥ እየከተተው ነው። It's very difficult የሆነውን ነገር ማየት ነው። So ጽንፈኛ ኮሚቴ እያለ ጽንፈኛ ኮሚቴን አጠፋለሁ ብሎ ንጹሐንን እየገደለ ስንት ትምህርት ቤት ነው ዘግቶ የነበረው? ለበርካታ ዓመታት እኮ የቅማንት ልጆች አልተማሩም። ህፃናት ለበርካታ ጊዜ በትምህርት ቤትን እንደፈለገ ያደረጉትን ታስታውሳለህ። ሳታ፣ ወይኖች፣ ዘራጌ ምናምን የሚባለው ቅርብ ጊዜ በ2013 14 እንዴት ነው ሲያደርጉት የነበረው? ትምህርት ቤት ወንበሮችን እያወጣ ሁሉ ፋኖ የሚባል አሰማርተው እየሰነጠቀ እየሰባበረ ሲሞቅ ምግብ ሲሰራበት ነው የነበረው። እዛው መኖሪያ አድርጎ ትምህርት ቤቱ ነው ራሱ ማለት። አሁን በቃ አማራ ክልል ራሱ የኔ ነው የሚለው ህዝብ ላይ ሲመጣ እየየ፣ ያን ጊዜ ለምን እየየ አላለም? የቅማንት ህዝብ ሲበደል ዝም ብሎ ቆይቶ ዛሬ ሲጮህ አንዳንዴ ያሳዝነኛል። አንዳንዴ እንደው ህዝቡ ስለሚያሳዝን፣ የአማራ ህዝብ ስለሚያሳዝን እንጂ ይበላችሁ ማለት ያስፈልግ ነበረ። ግን የአማራ ህዝብ ከመጀመሪያው ጀምሮ እነዚህን ተው ማለት ነበረበት። እና አገኘሁ ተሻገር ሲፎክሩ ሲያቅራሩ ትግራይ ላይ ዘመቻ ምናምን ሲፈጽሙ ይህን ህዝብ የአማራ ጠላት ነው የምን ጠላት ነው እያሉ ሲያስገድሉ ክልል ሙሉ ህዝብ ሲያወድሙ ያን ሁሉ ሲፈጽሙ የአማራ ህዝብ ተው ማለት ነበረበት። ተመልሶ ያው የገባበትን ማየት ነው። እያንዳንዱ ህዝብ የሆነ ህዝብ ሲጎዳ ያንን ማስተማሪያ እንትን መከላከል አለበት፣ no ማለት ነበረበት። ይህን ሳያደርግ ነው የቀረው። የትግራይ ክልል የደረሰውን ነገር በሙሉ ቢቃወም ኖሮ የአማራ ክልል no ቢል ይሄ ሁሉ ችግር አይመጣም ነበረ። ቅማንቶችም ላይ እንደዛው፣ ሌላው ጉሙዞችም፣ ሌላውም ህዝብ ላይ የተፈጸመው ነገር በሙሉ እንትን እየተንኳተተ እየተንኳተተ ሁሉን አድርሶታል። የአማራ ክልል ፍዳውን በተራው እየተቀበለ ነው ማለት ነው። ዛሬ ምን ተገኝቶ ነው እንደዚህ የሚያላዝኑት? Yes፣ ስልጣናቸው አደጋ ላይ ወደቀ ማለት ነው። ኢህዴን ብአዴን የሚባለው ካድሬ ቅማንትን እንደዚህ አድርገን ቅማንትን ጨፍጭፈን ጨፍልቀን እኛ በሰላም እንኖራለን፣ አማራ ክልል በቃ እንደ ልብ አድርገን እንገዛዋለን ብሎ ነበረ። ማንን ፈጠረ? ፋኖን። ፋኖ ምን አደረገ? ራሱን ዙሮ በላው ማለት ነው። ከፋኖ ጋር ሆኖ ቅማንትን ጨፍጭፏል። ከ2012 ጀምሮ ፋኖ የሚባለው ኃይል 2011 ቢጀመርም መጨረሻው ላይ የእያሆ ማርያሙ ጦርነት እንትን ግጭት ውጊያ ማለት ነው ከቅማንት ጋር፣ ያን በእያሆ ማርያም የመጣው በሰራባ ካምፕ በኩል አድርጎ ፋኖ ነው። ከመተማም ሲመጣ የነበረው ፋኖ ነው። አንድ አይሱዚ ሙሉ ፋኖ መጣ። ሁለተኛው ደግሞ በአባዱላ ሲመጣ ግንት ላይ የቅማንት ከገበሬዎች ከታች ነው አልፎ እንዳይሄድ ጠብቁ ስለተባለ መቱት። እዛው ገደል ወደቀ። ፋኖ ነው ሙሉ ተጭኖ የመጣው። ሹፌሩና ረዳቱ ሲቪል ሊሆን ይችላል። ያን ጊዜ አገኘሁ ተሻገር ወጥቶ የተናገረውን ታስታውሳለህ? አማራዎቹ በዘራቸው መታወቂያቸው እየታየ ተመርጠው ተገድለው መኪናውም ወደ ገደል ተጣለ ብሎ ነው ያቀረበው። ያኔ ማለት ነው። አሁን የእጁን ራሱ እዛው በራሱ በራሱ እየቀመሰ ነው። እኔ እንዲያውም አገኘሁ ተሻገር ለምን አይገደልም? ለምን አያገኙትም? እሱን ፋኖ ለምን እሱን ፈልጎ አይዘውም? መያዝ የነበረበት እኮ እሱ ነው። እኔ በጣም የሚያሳዝን ኢትዮጵያ ውስጥ ጦርነትን እየቆሰቆሱ እየቆሰቆሱ አምጥተው ህዝብን የሚያስፈሉ ባለስልጣናት ግን እነሱ አይሞቱም። ለዚህ ሁሉ ተጠያቂው ግንባር ቀደም ተጠያቂው አገኘሁ ተሻገር፣ ገዱ አንዳርጋቸው፣ እነ አሳምነው ጽጌ የሚመሳስሉትና እነ ማን ጥሩነህ ነው የሚባለው ይሄ ምክትል ጠቅላይ ሚኒስትር የሆነው የመሳሰሉት ናቸው። እነዚህ ናቸው ጽንፈኞቹ ዋና ተጠያቂዎቹ ማለት ትልልቅ ስራ ሲሰሩ ይኖሩ በጽንፈኝነት ቅማንት እናጠፋለን፣ ትግራይ እናጠፋለን፣ ጉሙዝ እናጠፋለን፣ የአባቶቻችን ታሪክ እንመልሳለን ብለው ሲሰሩ ይኖሩ የአባቶቻቸው ታሪክ አልተመለሰም። እዛው ራሳቸው በእርግጥ በዘመነ መሳፍንት ጊዜ የነበረውን የአባቶቻቸውን ታሪክ መልሰውታል። ይኸው ራሳቸው እዛው ተከፋፍለው እየተዋጉ ነው። ህዝቡን መከራ ውስጥ ጥለው ማለት ነው። በዘመነ መሳፍንት ተመሳሳይ ነገር ነው ሲደረግ የነበረው። የዜጎች ደህንነት አይጠበቅም፣ ይዘረፋል፣ ይሰረቃል፣ ይገደላል። እንደዛ ነው የነበረው ውንብድና። ዛሬም እንደዛ ነው የቀጠለው። ይህንን ማሰብ ነበረበት። ሌላ እዚህ ጋር ማንሳት ያለብኝ ያገኘሁ ተሻገር እና ሌሎች ባለስልጣናት የቁራ ጩኸት ምን አስፈለገ? ዛሬ ጩኸት አሁን ምንድን ነው? አሁን እናገኘው ተሻገር እነ ጄኔራል አበባው ታደሰ ምናምን እዛ ይጮኻሉ ባህር ዳር ተገኝተው ማለት ነው። እኔ እንዲያውም አንዳንዴ ታስታውስ ከሆነ በቅማንት ምድር የሆነ ሰው ሲሞት የቀጠሮ ለቅሶ አለ፣ ደመር የሚባል ደመር ይሄድና በዛ ደመር ተገናኝቶ ያለቅሳሉ። ከዛ ተወሰነ ጊዜ አልቅሰው መልሰው በልተው ጠጥተው እንትን ሆነ ያን ለመርሳት ይሞክራሉ። እኔ ደመር የተቀመጠ ነው ይመስለኝ አንዳንዴ ሳስባቸው ማለት ነው። ባህር ዳር ቁጭ ብለው ሲያላዝኑ ምናምን እንትን ሲያደርጉ መንግስተ ሰማያት አይገባም እርቅን የማይታረቅ ማለት ነው። እርቅን የማይፈልግ መንግስተ ሰማያት አይገባም ምናምን የሚል ነገር ሁሉ ትሰማለህ። እዛ በሰበሰባቸው ደብተራዎች የሚያናግሩት ማለት ነው። አንደኛ የፖለቲካ ጠብ በእርቅ አይደለም የሚፈታው፣ በድርድር ነው። በድርድር ተስማምተህ ተነጋግረህ ነው እንጂ እርቅ የሚባል እኮ እርቅ እኮ ባልና ሚስት ሲጣላ፣ ጎረቤትና ጎረቤት ሲጣላ ምናምን ነው፣ የግለሰቦች ነው። እርቅ የሚሰራው እዛ ጋ ነው። Maybe ጎሳና ጎሳ ሲጣላ በእርቅ ምናምን ትፈታው ትችላለህ። ይሄ የፖለቲካ ግጭት ነው። የፖለቲካ ጎራ ለይተው ነው የሚዋጉት። የፖለቲካ ጎራ ደግሞ የሚፈታው በድርድር ነው። ለምሳሌ የብልጽግናና ህወሓት በድርድር ጉዳያቸውን ፈትተውት ቢሆን እዚህ ሁሉ አይመጣም ነበረ መጀመሪያ። ስለዚህ ምን አደረጉ? ሽምግልና ሞከረ አብይ አህመድ እና ኃይሌ ገብረስላሴን ምናምን ምናምን ልኮ ሽምግልና ነው፣ እኔ ምላችሁን አድርጉ ነው ያለ። ሽምግልና ነው። ሽምግልና ደግሞ የፖለቲካ ችግር አይፈታም በፍጹም ማለት ነው። የ any የፖለቲካ ችግር ትንሽ ሊሆን ይችላል፣ ትልቅ ሊሆን ይችላል። በድርድር ነው መፈታት ያለበት፣ በሽምግልና አይደለም። ብዙዎቹ ግን በሽምግልና ለመፍታት ነው መከራቸውን የሚያዩት። እሱ ደግሞ አዋጭ አይደለም። ዛሬ እንዴት ነው መንግስተ ሰማያት ገባ አልገባ ፋኖ ነው ምን ይጨንቀዋል? መንግስተ ሰማያት ገባ አልገባ ምንድን ነው አሁን ሲጀመር ብልጽግና መንግስተ ሰማያት ልገባ ብሎ ነው እንደሚሰራው? ዓለማዊ መንግስት በሚሊዮን የሚቆጠር ህዝብ እየገደለ በድሮን የራሱን ዜጋ ሁሉ እያጠፋ ስለ መንግስተ ሰማያት ምን መስበክ አለበት እንዴ? ምንድን ነው ይሄን አስፈራርተህ ነው መንግስተ ሰማያት? ማን ነው መንግስተ ሰማያት የሚያስበው አሁን በዚህ ሰዓት ማለት ነው? በምድር መኖር አቅቶት ቸግሮት እየተንቀጠቀጠ day to day መግቢያ መውጫ አጥቶ ስለ መንግስተ ሰማያት life after death ከሞት በኋላ እንዳይሞት እየታገለ ከሞተ በኋላ ስላለ ህይወት ያወራል። እሱ ሌላ ጉዳይ ነው። በመንፈሳዊ ህይወት ሌላ ግለሰቦች በራሳቸው የሚያደርጉት ነው። ያን ቀድሞ ነበር ማስተማር እንዲህ እንዳይሆን መንግስተ ሰማያት ሰዎቹ እንዲናፍቁ ቀድሮ ዛሬ ላይ ወጥተህ እንደዚህ አይነት መልእክት ማስተላለፍ በጣም ነው የሚያስጠላው፣ ጸያፍ ጸያፍ ነው። እና እናገኘው ተሻገርም ሆኑ በቃ ዝም ብለው ነው የሚጮሁት ማለት ነው። የወቅቱ ዘመቻ ነው። አሁን እና አብይ አህመድ ወደዛ የላካቸው ይመስለኛል። እንደዚህ የአማራ ተወላጅ የሆኑ የፌዴራል ባለስልጣናትን ሂዱና እስኪ እንደዚህ ብላችሁ ህዝቡን ሞክሩት ተብሎ የመጡ ነው። እንደዛ ያን እየሞከሩ ነው። ለማሳዘን ነው እንግዲህ ያገኘው ተሻገር እንዲህ ትምህርት ቤት ተዘግቷል፣ እንዲህ እንዲህ ምናምን እናንተ ናቸው የምትጎዱት፣ ተው በሏቸው፣ መልሷቸው፣ አግባቸው እያለ እንትን ይላል ማለት ነው። ይሄ ሊሆን አይችልም። የተጠየቀ ጥያቄ አለ። መንግስት ማድረግ ያለበት እኮ መንግስት ማድረግ ያለበት የህዝቦችን ጥያቄ አስተካክሎ መመለስ ነው። የሁሉም አማራ ክልል ውስጥ ያሉ የህዝቦች ጥያቄ አለ፣ በርካታ የህዝብ ጥያቄ አለ። እሱን መመለስ፣ የአማራም ጥያቄ ካለ እሱን መመለስ፣ የኦሮሞም የማንም ጥያቄ መመለስ ነው። ህዝቡ የሚፈልገው ምንድን ነው? PP እንዲቀጥል ነው ወይስ ሽግግር መንግስት እንዲመሰረትና ሌላ የተሻለ ነገር እንዲመጣ ነው? ለውጥ እንዲመጣ ነው የሚፈልገው። ይህን ማድረግ ነው። እዛ ተጎልቶ ህዝብ ለምን ያስጨርሳል? የምክክር ኮሚሽን ምናምን ጎንደር እየመከረች ነው፣ ጎጃም እየመከረች ነው፣ ጦቢያ እየመከረች ነው ምናምን እያለ ከሚያደናቁረን መፍትሄ መፈለግ የተሻለ ይመስለኛል። ሂዶ አሁን እንደዚህ በማድረግ አይፈቱም። እዛው ዝም ብሎ እየተድሞነሞነ ስልጣን ላይ ይቆያል እንጂ ሀገሪቱን ጥርንፍ አድርጎ አንድ አድርጎ መምራት የሚችልበት ሁኔታ የለም። ስለዚህ አሁን ለዛ ሂዱና እንደዛ አድርጉ ተብሎ የተላኩ ይመስለኛል ከፌዴራሉ ብልጽግና። PP የወጠናት መላምት ትመስላለች ይችኛዋ። የኛው ያው የ PP ወቅታዊ እንትን ማለት ነው፣ ወቅታዊ ዘመቻ። ከዚህ በፊት ታስታውስ ከሆነ የሌላ ክልሎችን ካድሬዎች እየሰበሰበ አማራ ክልል በተለያየ ቦታ አማራ ተበድሏል፣ ትርክት ችግር ፈጥሯል፣ እንዲህ እያደረጉ አንድ ወገን እየተተቸ እያለ ሲተቹ ነበር ሰሞኑ፣ ያን ሰሞን ማለት ነው። ያ ደግሞ አለፈ። አሁን እንደገና ደግሞ ይሄኛውን ዙር ማለት ነው። ሌላ ደግሞ ያመጣሉ። እንዲህ እያደረጉ መቀጠላቸው የሚቀር አይደለም እና የዛ እንትን ነው ብዬ ነው የማስበው። ሌላው በጥይት ያልቻለውን በምላስ፣ በጥይት ያልቻለውን በልማት ቁማር ለመፍታት እየታገሉ ነው። እንደዛ ለማድረግ ነው፣ ለማጭበርበር ማለት ነው። ልማቱ ድሮም ስላላላማ አሁን የሚያምነው የለም PP ን። በጥይት ያልቻለውን ደግሞ እንደዚሁ በነፍስ አባት በምናምን አድርገህ ለመፍታት እየተሞከረ ነው። ይሄ ሊሆን አይችልም በፍጹም። Still እስካሁን የብልጽግና መንግስት የሄደባቸው መንገዶችና የተጠቀመባቸው mechanisms ችግሩን ለመፍታት ውጤት አላመጡም። ነገም ውጤት አያመጡም። እሱ አይደለም። ምክንያቱም root cause ኡን ማወቅ አይፈልጉም። ቢያውቁትም እሱ ላይ act upon ማድረግ አይፈልጉም። በሌላ መንገድ እያጭበረበሩ መሄድ ስለሚፈልጉ ነው ብዬ ነው የማምነው። Thank you።
መልካም ዘንድር፣ እንግዲህ አሁን አገኘሁ ተሻገር በነገራችን ላይ useless person ነው። ምንም እሱ ታስታውሳለህ፣ የትግራይ ሰራዊት ወደ ደብረ ብርሃን ሲመጣ 9 ሚሊዮን ብር ከፓርቲው ዘርፎ የራሱን ድርሻ ይዞ ሊሄድ የነበረበት፣ ወደ ውጭ ሊወጣ የነበረበት መንገድ እሱ ምንም ጥርጥር የለውም። ሌላው አሁን ሰሞኑን ምንድነው በዚህ በአማራ ልሂቃን በኩል እንግዲህ ከውስጥ ደረሰን የሚሉት እነሱ ይነግሯቸዋል በእርግጠኝነት፣ እነሱ የሚያወሩት ትክክል ነው ተብሎ ባይታሰብም የወልቃይትን ጉዳይ በአማራ እጅ ተይዞ እንዲቀጥል ለማድረግ ፋኖን ምህረት አስገቡልኝ የሚል ጥያቄ እንዳነሳም አብይ አህመድ አድርገው ያወራሉ። ይሆናል አይሆንም፣ እሱን የምናየው ነው የሚሆነው።
በአጠቃላይ ግን ቅድም በተለይ ይህ እርቅ ያልፈጸመ መንግስተ ሰማያትን አይወርስም የሚለው እኔ ለምን እንዳመጡት ራሱ በምን ሞራላቸውን የአማራ ልሂቃን እንደዚህ አይነት ቃላት እንደሚናገሩ ራሱ እኔ አይገባኝም። እኔ ማውቀው የአማራ የሃይማኖት አባትም ይሁን ሊቅም ይሁን ፖለቲከኛ anyone ሁላቸውም ስለ ርስት፣ ስለ መሬት፣ ስለ ጉልት ነው ሲያወሩ ብሰማቸው እንጂ እኔ ስለ ሃይማኖት ሲሰብኩም ሲያስተምሩም አይተናቸው አናቅም። ከሊቅ እስከ ደቂቅ አሉ። በጳጳስ ደረጃም እነሱ ናቸው። በሁሉም በየትኛውም አካባቢ ያሉት እነሱ ናቸው። ማህበራዊ ሚዲያ ላይም እዛ መድረክ ላይ መሬት ላይ የሚያወሩት ግን ሁሌም ስለ ርስት ስለ ጉልት ነው እንጂ ስለ መንግስተ ሰማያት ስለ እግዚአብሔር ደግሞ አስተምረውም አያውቁም። ይሄ ግልጽ ነው። ይሄ ምንም እንትን አይደለም። ሌላው እንደው ሰሞኑን ራሱ ከእንትን ከዚህ ከጅቡቲ ነዳጅና ማዳበሪያ ጭነው ሲመጡ የነበሩ ሹፌሮች በሚገርም ሁኔታ ጎንደር ሊገቡ አካባቢ ተገለዋል። በበቀደም የጎንደር የብልኮ ምናምን አካባቢ ልጆች ናቸው እየተገደሉት። እንግዲህ አስበው ጅቡቲ በሙቀት ወደ 7 የሚሆን ሹፌሮች ሞተዋል። አንደኛ መንግስት ጅቡቲ ላይ ያለው የአሰራር መንገድ በጣም የተንዛዛ በመሆኑ ሹፌሮች ከዛ በጣም ለብዙ ቀን ከወር ያለፈ ከ2 ወር ያለፈ ስለሚቆሙ የአየር ሁኔታውን አይችሉትም። ያንን ስቃይ ተቋቁሞ መጥተው ደግሞ መንገድ ላይ ቤተሰቦቻቸው ሳይደርሱ ብዙዎች አስከሬናቸው እየገባ ያለበት ሁኔታ ነው ያለው። እንግዲህ አስበው በዚህ ሁኔታ ያለውን እንትን የፖለቲካ ቀውስ። ከዛ ውጭ ደሞዝ የመንግስት ሰራተኛው ደሞዝ ቁሟል። በነገራችን ላይ ቀጥለም የሆነ አስተያየት እንድሰጥበት ስለምፈልግ ማለት ነው። ቢያንስ በትንሹ አማራ ክልል የ2 ወር ደሞዝ ያልተከፈለው የመንግስት ሰራተኛ አለ፣ በትንሹ ማለት ነው። ከዛም በላይ አለ። አከፋፈሉ ደግሞ ወይ አንድ አራተኛ ነው፣ ወይ አንድ ሶስተኛ ነው፣ ወይ አንድ ሁለተኛ ነው። ሙሉ አይደለም የሚከፈለው። ይህ ባለበት ሁኔታ ነው። እንደው እኛ ሚዲያ ምናምን መረጃ የሚሰጡን የመንግስት ካድሬዎች አሉ። አንዳንዶች ምንድን ነው ከዚህ በፊት ያው መንግስትን አምነው የነበሩ በኋላ ግን ኪሳራው ሲገጥሙ ሲገባቸው ኪሳራው ሲመጣባቸው ያወራሉ። አንዳንዶች ያለውን ችግር በሙሉ even ከቀጣይ በጀት ዓመት ተበድረው እንዳይጠቀሙ እንደከዚህ ቀደሙ የለም መንግስት ብር የለውም። ከዚህ በፊት ግን መንግስት የቀጣይን ዓመት ወደኋላ እያመጣ እያሸጋሸገ ነው ሲጠቀም የነበረው። አሁን ካድሬው ብቻ ነው ደሞዝ የሚከፈለው። ካድሬው የኮቲም ይከፈለዋል። በነገራችን ላይ የኮቲም ይከፈለዋል። አበሉ ብዙ ነገር ነው የሚደረገው፣ እሱን በተደጋጋሚ ስለምናነሳው እና አሁን የመንግስት ሰራተኛው ውስጥ በእርግጥ በራሱ የመንግስት ሰራተኛው በራሱ በተለይ በተለይ የሆነ mini cabin የሚባለው ከመንግስት መረጃ የሚደርሰው ምናምን ከዚህ ከአሸባሪው ጋር በግልጽ ወይም በድብቅ ሊሰራ አይችልም ብለህ ታስባለህ? ለክልሉ ቀውስም አንዱ በተለይ ደሞዝ መቆም ለመንግስት ቀጣይ ውድቀቱን አያፋጥነውም የሚለውን እሱንም እንድታነሳው ስለፈለግኩ ነው። አንዱ issue ም እሱ ስለሆነ እንግዲህ በአጠቃላይ በዚህ ሁኔታ ካለ ታስታውስ ከሆነ ቅድም አንተ እንዳነሳው የቅማንት ኮሚቴ ይህ ችግር እንደሚመጣ ቀድሞ ሲናገር ነበር። በተለይ ይህ ፋኖ ሲቋቋም ከዛ በረከት ስምኦን የሚባለው ራሱ ተናግሮ ነበር። የሆነ ጊዜ ፋኖ መልሶ የክልሉን ባለስልጣናት እንደሚበላ ተናግሮ ነበር። ከመናገሩ ነው እንደውም እነ ዶክተር አምባቸው ምናምን የሚባሉ ሰዎች የተገደሉት። የህወሓቱ ባለስልጣን ስዬ አብርሃም ተናግሯል። በነገራችን ላይ ይህ ችግር በተለይ ወደዚህ ወደ ትግራይ ላይ የሚቀሰቀስ ጦርነት ወደ ሌላ ቦታ መጥቶ ይህን አማራ ክልልን ቀርቶ ሀገሪቱ እንደሚያተራምሳት ሲናገር የሆነው ያን ነው። በጣም ብዙ ጊዜ ተናግሯል። በተለይ ቅማንት ኮሚቴ ከመጀመሪያው ጀምሮ ሲናገር ነበረ፣ ቅድም ስታነሳ የነበረውና አጠቃላይ ክልሉ እንግዲህ በዚህ ሁኔታ ነው እየወደመ ያለው። ስብሰባም ሲሰበስቡ ሲያወያዩ አይተህ ከሆነ ቄስም ይሁን መነኩሴ የእነሱ ደጋፊ ነው፣ የእነሱ አባል ነው። በቀላሉ እንኳን ያን ወልደ ሰንበት የሚባለው የማህበረ ስላሴው ገዳም መነኩሴ የምታየው እሷን ብልጽግና ነው በጥቅሉ። ለህዝብ የሚያገለግልም አይደለም፣ ለአማራ ህዝብ የሚጠቅም አይደለም፣ ለቅማንት የሚጠቅም አይደለም። የብአዴን አገልጋይ ነው እና የሚሰበስቡትም በዚህ መንገድ ነው። አሁን አገኘው ቅድም ህዝቡ እድል እንዳልተሰጠው የመናገር መብት እንደሌለው ሲያወሳ ነበር። መጀመሪያ ህዝቡን የሰበሰቡት የራሳቸውን አባል ነው። ተቃዋሚዎችን የሚቃወም ቡድን ነው የሰበሰቡት። አሁን እኮ ከዛ እኮ የትኛውን ተቃዋሚ ኃይልን የትኛውን ጥያቄ የሚያነሳ ቡድን አስገብተው ነው እንደዛ ብለው የሚያነሱት የሚለው እሱም ሌላ ጉዳይ ነው። ምናልባት እስኪ አንድ ጥያቄ ወደ መጨረሻ ላነሳለና አሁን ክልሉ ከዚህ ቀውስ የገባበት ምክንያቱ ምንድን ነው፣ እንዴት ገባ የሚለውን ብናነሳው ደስ ይለኛል። ብዙ ጊዜ የአማራ ክልል ቀውስ ብሎም የሀገሪቱ ቀውስ ብዙ ከቅማንት ጋርም ስለሚያያዝ ከዛ ጋር ሲበልጥ የሚነካካ ነገር አለው የሚለውን እሱም ብታነሳው ደስ ይለኛል።
እንግዲህ የአማራ ክልል የተፈጠረው ቀውስ እንዲህ ዝም ብሎ overnight የመጣ አይደለም። በአንድ ጀንበር የተፈጠረ አይደለም። ለረጅም ጊዜ የቆየ ነው። አሁን ኢህአዴግ የሚባለው ወደ ስልጣን ከመጣ ጊዜ ጀምሮ ክልሉን ሲመራ የነበረው ኢህዴን የሚባለው ከዛ በ1985 ብአዴን የሆነው በፍጹም አማራን ክልል የተሻለ ለውጥ እንዲመጣ አይደለም ሲሰራ የነበረው። ለውጥ አያመጣም። በሙስና ተዘፍቆ ህብረተሰቡ ምንም አይነት ለውጥ አሳይቶ አያውቅም። አስታውሳለሁ። ከዛ ጊዜ ጀምሮ ሌሎች ክልሎች ይጥሩ ነበር ብዙ ለውጥ ለማምጣት ማለት የተሻለ ነገር ለማድረግ።
አማራ ክልል የነበሩ ባለስልጣናት ግን ህብረተሰቡ ሁልጊዜ እንደተሰቃየ እንዲቀጥል ነው የተደረገው። የትራንስፖርት ዘርፉ ቁማር፣ ማጭበርበር፣ በቃ መከራ ውስጥ እንትን የተዘፈቀ ነው። ሰዎቹ በአንድ አውቶቡስ ብዙ ሰው ነው ተጨፋፍቆ የሚሄደው ችግር ሳይኖር ማለት ነው። ችግር ሳይኖር ግን በስግብግብ ነጋዴዎች ራሱ እንደዛ እየተደረገ ይመጣል። ልማት አያለማም። የትምህርት ዘርፉን ጥራት ባለው መንገድ ለማስቀጠል አይፈልግም። ውስጥ ለውስጥ በቃ ሴራ፣ ሌላ ነገር ምናምን ሲፈጥር ነው የመጣው። ብሎ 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 እንግዲህ የተፈጠረው መቼ ነው? ይሄ የቅማንት ጥያቄ ከተነሳበት፣ በተለይ ተጠናክሮ ከቀጠለበት እና የፌዴሬሽን ምክር ቤት ለቅማንት ኮሚቴ እውቅና የሰጠበት ዘመን ነበረ 2001 ዓመተ ምህረት። ከሱ ጊዜ በኋላ ደግሞ ሁልጊዜ ቅማንትን በማጥፋት ሴራ ተጠመዱ አመራር የሚባሉት ማለት ሁልጊዜ ማለት። ከዛ አጀንዳው ቅማንት ሆነ። በቃ ክልሉን ልማት ከማምጣት ወደ ልማት እንዲመጣ ከማድረግ ይልቅ ሁልጊዜ ተቀምጠው ሲጠጡም ሲጨፍሩም የሆነ ነገር በሙሉ ቅማንት ይጠፋል ነው፣ ቅማንት ይውደም ነው። ይሄን ነው ሲሰሩት የነበሩት እነ ገዱ አንዳርጋቸው ቀጥ ብለው በቃ። ከዛ በኋላ ትኩረት የለም ለአማራ ክልል፣ ለሌላው ለክልሉ ትኩረት የለም። ሄድ ሂድ እንደዚህ ብሎ ብሎ ሄዶ ምን ሆነ? 2006 ተጠና ቅማንት። ተጠንቶ ቅማንት እንዳለ ተረጋገጠ። ቋንቋ everywhere እንዳለ ተረጋገጠ። ብዙ ችግሮች ቢኖሩበትም ቋንቋው በተለያዩ ቦታዎች ግለሰቦቹ ይናገራሉ፣ ቋንቋውን ያውቁታል፣ ይናገራሉ። አንዳንድ ቦታ ደግሞ በሰፈር በመንደር ሁሉ ቋንቋው ይነገራል። ስለዚህ ይህንን አጥንተው ለቅማንት የተሰረዘውን ቅማንት ህልውና ይመለስ ተብሎ እውቅና ሲሰጥ ያኔ ነው ያበዱት ማለት ነው። ለቅማንት አስተዳደር ስጡ ተባለ። 42 ቀበሌ ያለው ዝም ብለው ብድግ ብለው ማለት ነው። ለዛም ሮቢት የሚቀመጥ የወረዳ ልዩ ወረዳ ተብሎ ማለት ነው። በዚህ ምክንያት ምን ጀመሩ? በግድ ያችን ፈጽመው ቅማንትን ለማጥፋት ማለት ነው። እንዳልሆነ አሁን አርጎባዎች ላይ እንዳደረገው ማለት ነው። አርጎባዎች የሰጧቸው ይዘው ዝም ስላሉ በዛው ዝም ብለዋል። ቅማንቱ ግን no እንዴ ያን ሁሉ ህዝብ ትቼ፣ ከግማሽ በላይ የሚሆን ህዝብ ትቼ ነው እንደ ይህን መቀበል አንቀበልም፣ እንደዛ አይደለም ህዝቡ ይወስን የሚል ጥያቄ ሲጠይቅ ሲቀጠቅጡን መጡ ማለት ነው። ከዛ ጊዜ ጀምሮ ጦርነት ነው። ሁልጊዜ ሲሞክሩ ይሸነፋሉ። 2008 ማውራ ላይ ሰው ቢገሉም በዛ ዘመን 113 ሰዎች ቅማንቶች ተገድለዋል። Civilian ምንም ያላደረጉ። የተገደሉበት ምክንያት ደግሞ የአማራ ልዩ ኃይል የሚባልና ሽፍታን አደራጅተው በሙሉ ስለጨፈጨፉ ነው። ያም ሆኖ ግን አልተሸነፈም። አሁንም ሁልጊዜ ቅማንትን እንደ አጀንዳ ከወያኔ ጋር በማገናኘት ምን ምን immediately ከእንትን 2008 ወደ መጨረሻ ይመስለኛል የወልቃይት ኮሚቴ አቋቋሙ ራሳቸው ላንድማርክ እንትን አምጥተው ማለት ነው። ጎንደር ላንድማርክ ሆቴል። አሁን ልብ በል ምን እየተደረገ ነው? ከትግራይ ጋር ግጭት ጀመርክ ማለት ነው። የትግራይ መንገዶችን መዝጋት ጀመርክ ማለት ነው። ከዛ በኋላ አሁን ወደ እንትን ሄደ፣ ወደ ለየለት የ state of war ሄደ፣ የ civil war ነው የገቡት ማለት ነው። ሻዕቢያን እየጋበዝክ ባህር ዳር ላይ ታመጣለህ፣ የፌዴራል መንግስት ጋር ሆነ ትደሰኩራለህ፣ ህወሓትን እናጠፋዋለን ነው። ከዚህ በፊትም ተደጋጋሚ ብየዋለሁ፣ ሳነሳውም ነበረ። እነ ቦያላውና ሌሎች ጓደኞቻቸው ባህር ዳር ላይ እየጠጡ ቅማንትን 2011 ነው ማጥፋት አልቻሉም፣ ተዋግተው አልሆነላቸውም። ቅማንትን አናሸንፈውም ተዋግተን፣ ስለዚህ ያለው አማራጭ ህገ መንግስቱን አፈርሰን የብሔር ጥያቄ የሚባለውን እንተዋለን። Already ስልጣን በእጃችን ገብቷል በኦሮማራ ጥምረት። አሁን የቀረን ህወሓትን ማጥፋት ነው። ህወሓትን እንደመስሰውና ህገ መንግስቱን አፈርሰዋለን ብለው ነው ይሄን ሁሉ መከራ ውስጥ የገቡት ማለት ነው። መከራ ውስጥ ገቡ ማለት። ስለዚህ የቅማንትን ጥያቄ አስተካክለው መልሰው ቢሆን from the very beginning ይሄ ሁሉ ቀውስ አይመጣም ነበር። በፍጹም እዚህ ሁሉ እንትን አይገቡም። አንድ ጊዜ የሆነ እርምጃ ሲወስዱ በእነሱ ላይ ሀፍረት ይመጣል፣ ውርደት ይመጣል። ያን ውርደት ለመሸፈን አሁን ማንሰራርተህ በቃ ተመልሰህ እዛ ነው የምትሄደው። አሁኑ ሌላ ውርደት ይመጣል። ምክንያቱም ህዝብ ዝም ብሎ አይገደልም። ሲመጣ ይከላከላል ራሱን ባለው በአቅሙ ማለት ነው። የሞተው ሙቶ ሌላውን ለማትረፍ ይዋጋል ገበሬው ተደራጅቶ ማለት ነው። ያላደረጉት የለም። 2012 ጓንግ ላይ የፈጸሙት ያረጉት የወሰዱት እርምጃ የመጨረሻው ጠንካራ እርምጃ ብለው የወሰዱት ያ ሳይሳካ ሲቀር ጎንደር ከተማ ላይ ያደረጉትን ታስታውሳለን። በመደዳ በHIV ኤድስ ሁሉ ሴቶቻችን አስገድደው እያስደፈሩ ትልቅ ችግር የፈጠሩበት ማለት ነው። እዛ ጎንደር ከተማ ይሄ ሁሉ ሲያደርጉ የነበሩ ናቸው እነዚህ። አሁን ከቀውስ ቀውስ፣ ከቀውስ ቀውስ፣ ከወንጀል ወንጀል፣ ከወንጀል ወንጀል፣ ከግፍ ግፍ ነው እንትን እያሉ እየወረዱ የመጡት። ስለዚህ መልሰው ወደ ነበራቸው ይሄ normal state of mind መመለስ አልቻሉም። ክልሉን አቃውጥ ያደረጉት የመጨረሻው እንግዲህ ህወሓትን አጥፍተን እኛ እነግሳለን፣ የአባቶቻችን ታሪክ እንመልሳለን በሚል እዛ ውስጥ ስለገቡ ምንድን ነው የሆነው? የትግራይ ጦርነት እንደተጠበቀው ሳይሆን ቀረ፣ ተሸነፉ። መጨረሻ ላይ ደግሞ ምን ሆነ? በስምምነት ተቋጨ። ያ ስምምነት እነሱ የሚፈልጉትን ያን ተደብቀው ሊቀጥሉ የሚፈልጉበትን ህወሓትን አጥፍተን ስልጣን ይዘን እንቀጥላለን ያሉት፣ የአባቶቻቸውን ታሪክ ለመመለስ ያሉት፣ ንግስናቸው ሊመልሱ ያሉት fail አረገ ማለት ነው። አሁን ቀቢጸ ተስፋ መጣ። ቀቢጸ ተስፋ ሲመጣ ችግር ውስጥ ሆኑ ማለት ነው።
Desperate የፈለጉት ነገር ባዶ ቀረ። ምን ማድረግ አለብህ? ቀውጢ ነገር መፍጠር አለብህ ማለት ነው። አልተሳካም። ቢሉ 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 አልተሳካም። ስለዚህ ከፋኖ፣ I mean ከመንግስት ጎን ተሰልፎ የነበረው ፋኖ የሚባልና የአማራ ታጣቂ ልዩ ኃይል የሚባለው በሙሉ አመፀ፣ against government ቆመ ማለት ነው። ከዚህ በኋላ ክልሉ ተበጠበጠ። ይኸው እንዳየው ማለት ነው። ቀውስ ውስጥ ገቡ። መነሻው የህዝቦችን ጥያቄ አለመመለስ ነው። የቅማንትን ጥያቄ አለመመለስ የት ደረጃ እንትን አንደርድሮ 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 እንደጣላቸው ተመልከት። ዛሬም ድረስ፣ ዛሬም እንኳን የቅማንትን ጥያቄ መፍታት አይፈልጉም። ዛሬ ማለት ነው። ኮሚቴ አስረው በግፍ ማለት ያለምንም ወንጀል ይኸው 3 ዓመት ሁሉ የሆናቸው አሉ ከታሰሩ፣ ብዙ 3 ዓመት ምናምን የሆናቸው ያለምንም ፍርድ ማለት ነው። To this extent ነው የሄዱት። በዚህ ምክንያት እየወረዱ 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 ሄዱ ማለት ነው። ቅድም እንዳልከው አንተ ቄሱም መነኩሴውም ሁሉ በሙሉ በቅማንት ላይ ግፍ ሰርቷል፣ ኃጢአት ሰርቷል፣ በደል ሰርቷል። ዋጋውን እያገኘ ነው። ዋጋውን እያገኘ ነው። ዛሬ ደግሞ መጽሐፍ ቅዱስና ቅዱስ ቁራን ፎቶ አንስቶ ለጥፎ ንስሐ ያልገባ ገነት እንዴ! መጀመሪያ እስኪ ቄሱ ራሱ ገነት ገብቶ ያሳየን። እስኪ እንየው፣ ገነት ገብቶ እንየው። እንዴት አድርጎ ነው ህዝብ የሚያስገድለው? እየባረከ፣ ጦርነት እየባረከ ሲልክ የነበረ እንዴት ነው ግን ዛሬ ፋኖ ካልታረቀ ገነት አይገባም? እነሱ መች ገነት መግባት ነው የፈለጉት? አዲስ አበባ ነው መግባት የሚፈልጉት። ወይ ደግሞ ካልታረቅ ገና አዲስ አበባ አትገባም ቢሉት that's okay። ስለዚህ ደፍተራውም አብዷል፣ የብልጽግና ካድሬም አብዷል። ሁሉም ነገር ያበደው። ከዛ መካከል እንግዲህ ዞሮ እርስ በርሱ ተባላ ማለት ነው። ይኸው ልዩ ኃይልና ፋኖ አንድ ሆኖ በመንግስት ላይ አመፀ፣ እየተዋጋ ነው still እስካሁን ማለት ነው። ህብረተሰቡ ምስቅልቅሉ ላይ ጥሎታል። እሱም አዲስ አበባ አይገባም። አዲስ አበባ በቀላሉ የሚገባ አይደለም። እነሱም አዲስ አበባን አይተውለትም። ያው እዚህ ጋር ሲናቆር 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 በመሀል የሚያልቀው ግን የአማራ ህዝብ ነው። ፍዳው የሚቆጥረው የአማራ ህዝብ ነው። ይህንን ማየት እንችላለን። እና ያ ሴራ ነው፣ የሴራ ፖለቲካ ነው ይህንን ሁሉ ያመጣላቸው ማለት ነው። የቅማንትን ጥዬ አሸንፋለሁ ብሎ የገባበት፣ የትግራይን ደምስሼ ህገ መንግስት አወድማለሁ ብሎ የሄደበት ማለት ነው። የአባቶቻችን ታሪክ እንመልሳለን ብሎ የሄደበት እሱ በሙሉ ማለት ነው። ህገ መንግስትን ለመናድ ተብሎ የተደረገ ትምክህተኝነት ራሳቸው እናዳቸው። ህገ መንግስት ሲጀመር ለምን ይናዳል? Why? ችግር ካለበት እኮ ቁጭ ብሎ የኢትዮጵያ ህዝብ ይወያይ ይወያይና በወኪሎቹ መሰረት አይ ይሄ ህገ መንግስት አያዋጣም ካለ ይወስናል የኢትዮጵያ ህዝብ። የአማራ ታጋይ ምናምን እዛ አማራ የፈለገውን ያክል አሸናፊ ሆኖ ቢወጣ ራሱ ህገ መንግስቱን መናድ አይችልም፣ አይችልም። ሌላው ህዝብ እምቢ ካለ እንዴት አድርጎ ሊቀይረው ይችላል? በጉልበት እንዴት ይቻላል? በጉልበት፣ ጉልበት ለደርግም አልጠቀመውም፣ ለወያኔም አልጠቀመውም፣ ለማንም አልጠቀመውም። ጉልበት ማለት ነው። በጉልበት የሚፈታ ነገር የለም። ስለዚህ እነሱ በጉልበት ህገ መንግስቱን ንደን የራሳችን የጨፍላቂ ስርዓት እናመጣለን ብለው ነው የሄዱት። ያ ደግሞ ራሳቸውን ይበላቸዋል እንጂ በፍጹም ሊሆን አይችልም። አሁን የኢትዮጵያ መንግስት መጣል ከፈለገ የሁሉም የፖለቲካ ኃይሎች አንድ ሆነው መታገል ሲችሉ ብቻ ነው። የትግራይም፣ የኦሮሞም፣ የአማራውም፣ የቅማንቱም፣ የሌላውም ህዝብ የፖለቲካ ኃይሎች በአንድ ሆነው መንግስት ላይ ተጽዕኖ ማሳደር ሲችሉ ብቻ even በሰላም ነገሩ ሊፈቱት ይችላሉ ብዬ አስባለሁ። መንግስት ሳይወድ በግድ ከዛ ከጉልበት እይታው ማለት ነው፣ ከጭፍን የጉልበት በድሮን ከመተማመን ይወጣና ወደ ሰላም ወደ ድርድር ይመጣል። እውነተኛ ድርድር ማለት ነው። እውነተኛ ውይይት እንዲመጣ ያደርጋል። ያን ከማድረግ ይልቅ ግን ህገ መንግስትን እንዳለን ነው የሚያቀራሩት። እንደዛ ነው። ህገ መንግስትን እንዳለን ነው። አብይ አህመድም ቢሆን እዛ አዲስ አበባ ላይ ቁጭ ብሎ የሚተርከውን ተረት እየው፣ በሮችን ምናምን እንዲህ አድርጎ ሁለት በሬዎችን አዋጓቸው አዋጓቸው ሲደክሙ ቄራ ወሰዷቸው እያለ ያወራል። ስለዚህ ቄራ የሚወስድ እንደዚህ እያጣላ ጉራጌን አማራን እያለ የሚያጣላ ማለት ህገ መንግስቱን ላፍርስ እኮ ነው። ሌላ ነገር የለውም። ህገ መንግስት ለማፍረስ ነው የሁሉ መከራ የሚያመጣው። ህገ መንግስቱ ሊፈርስ አይችልም በፍጹም። የሚፈርሰውም በህዝቦች ፈቃደኝነት ብቻ ነው። ማንም PP ሊያፈርሰው ስለማይችል እነዚህ እዛ ውስጥ ነው የገቡት ተጨፍነው በኦሮማራው ጥምረት። የኦሮማራው ጥምረት ደግሞ ያልተቀደሰ ጋብቻ ስለነበረ መልሶ እነሱን በላቸው ማለት ነው። ቁሞ ቀር አላቸው ሽመልስ አብዲሳ ወጥቶ ቁሞ ቀር ፖለቲከኞች አላቸው። በቃ እንደዛ እኮ ነው የሆነው። አሁንም እነዚህ ቁሞ ቀር ፖለቲካ ነው። የአባቶችን ታሪክ የሚል ቁሞ ቀር እኮ ነው። በትክክል ቁሞ ቀር ፖለቲካ ነው። ስለዚህ አማራ ክልል በቁሞ ቀር ፖለቲካ ነው የመሩት ማለት ነው። በዚህ ምክንያት አሁን የተፈጠረው ነገር ቀጠለ ማለት ነው። ሌላው ባለስልጣናቱ ሆዳም ናቸው። አማራ ክልል ሆዳም ስለሆኑ ልማት ማልማት አይችሉም። ልማት ስታለማ ህዝቡን ታስደስተዋለህ፣ አመፅ አይኖርም። በቃ አለቀ። ሰላም ታደርግለታለህ። ሆዳም ካልሆንክ ማለት ሰላሙን ትጠብቅለታለህ። ሰላም ካለ አመፅ ከየት ይመጣል? ሳይበደል ዝም ብሎ አመፅ መቼም አይኖርም። የሆነ ነገር የተከፋው ነገር አለ። ማንም ቢሆን ማንም ህዝብ ማለት ሳይከፋ ዝም ብሎ እንደዛ የለም። በእርግጥ አንዳንድ ስግብግብ ሌሎችን ህዝቦች ለመደቆስ ተብሎ ልክ እንደ ፋኖ አይነት ስግብግብ ይነሳል። እንደዛ አይነት ነገር ግን ያልተበደለ ህዝብ የለም አሁን ኢትዮጵያ ውስጥ የትኛውም ቦታ ማለት ነው። የአማራም በለው ምንም በለው ያልተበደለ ህዝብ አለ ብዬ አላስብም እንደ ህዝብ። የፖለቲካ ኃይሉ ግን ብዙ ጊዜ የህዝቡን በደል ለማጮህ እየሞከረ የራሱን ጥቅም ነው የሚያሳድደው። ራሱ ህዝቡን የሚዘርፍ ኃይል ተሰብስቦ ማለት ነው። እኔ አንዳንዴ ግርም ይለኛል። ህዝብን እያስገደለ፣ ህዝብን እያስገደለ፣ ከፊት አሰልፎ ህዝብን እያስገደለ ምን አይነት ዲሞክራሲ ነው የሚያመጣው? የሚታገለው እኮ ለህዝብ መስዋዕትነት ሊሆን ነው አይደለ? ለህዝብ ሰማዕት ሊሆን ነው የሚታገለው። ለህዝብ ሰማዕት መሆን ይቀርና ህዝብን እየማገደ እሱ እሱ በህዝብ መስዋዕትነት ስልጣን ላይ መምጣት ነው። ኢትዮጵያ ውስጥ እኮ ትግሉ እንደዛ እኮ ነው ውጤታማ የማይሆነው ማለት ነው። የአማራ ፋኖ ህዝቡን ከፊት አሰልፎ እያስገደለ እሱ ወደ ስልጣን መምጣት ነው የሚፈልገው እንጂ እሱ እየሞተ አዳዲስ ትውልዶችን እያመጣ ወደ ስልጣን የሚመጡበትን ሁኔታ አማራ ህዝብ በጠቅላላው የሚያልፍለትን አይደለም የሚያመጣው፣ እንደዛ አይደለም። አማራ ህዝብ መስዋዕት ሆኖ እሱ ስልጣን መውጣት አለበት። የገዢ መደብ ነዋ፣ የሰለሞን ዘር ነዋ። እንደዛ ነው የሚታገሉት። በዚህ ምክንያት ችግሮቹ እንዳለ ድምጥማጣቸው ጠፋ ማለት ነው። በዛ ላይ እንግዲህ ልማት ካላለማ ምንም አታመጣም። የ27 ዓመት ተላላኪ የነበረ ብአዴን ልማት ሊያመጣ አይችልም። ሲዘርፍ ነው እንትን ያደረገው። ቅድም አንተ አመጣኸው የ9 ሚሊዮን ጎራሽ አገኘሁ ተሻገር ዘርፎ ሊያመልጥ ነበር። በዛ ጊዜ ነበረ ሆዳም ስለሆነ ነው። ለክልሉ አይጨነቁም፣ ውሸታቸውን ነው። በየጊዜው አጀንዳ እየፈጠሩ ህዝብን ከማደናገር ውጭ ሌላ ነገር የላቸውም። በመጨረሻም ለዘመናት ተኮትኩቶ ያደጋል አማራ ክልል ውስጥ ያለ ቀረርቶ፣ ሽለላ ምናምን። ይሄ ደግሞ ባህላችን ነው ይላል። ባህላችን ነው። ጎጂ የሆነ ባህል እንዴት ነው sustain እንዲያደርግ የሚደረገው? ምኑ ነው አሁን የሚጠቅመው ቀረርቶና ሽለላ? ኧረ በለው፣ ኧረ ጎራው፣ ኧረ ጃሎ፣ ኧረ መገን፣ ኧረ ደኑ፣ ኧረ ጫካው እያለ ማለት ነው። ምኑ ነው አሁን ይሄ ለህዝቡ የሚጠቅመው? ለአማራ ህዝብ ምንድን ነው የሚጠቅመው? ይሄ ራሱ በቃ ይሄ ሳይበላም ሳይጠጣም እንዲህ ወድቆ እያደረ ሁሉ እንዲህ አቅራራ እኮ ነው የሚያደርጉት። ማበካልችን ሲያስበው አንተ አማራው ተራራ ብሎ ያቅራራል እንዴ? አማራ በባዶ እግሩ እየሄደ መከራውን እያየ እኮ ነው። ከሌሎች ህዝቦች ባነሰ ሁኔታ እኮ ነው ያለው ዛሬ ሲገመገም ማለት ነው፣ በኑሮ ሁኔታ ማለት ነው። በባዶ እግሩ የሚሄድ ከከብቶች ጋር በረት የሚያድር ብዙ ገበሬ አለ አማራ ክልል ውስጥ። እንዴ የአማራ ህዝብ ፍዳውን እየቆጠረ እኮ ነው። ተራራው ነው ብለህ ትዘፍንለታለህ። በቃ አለቀ። እነዚህ ነገሮች በሙሉ ወደ ሰላም አያመጡም። ተራራ ስለሆንክ ሁልጊዜም ሜዳው ጋር ወርደህ መገናኘት አትፈልግም። ሁልጊዜም መግደል፣ መፎከር ምናምን ነው የሚደረገው። በዛ በኩልም ያ ይሄ እንደዛ አይነት culture ኡ ራሱ ክልሉ እንዲታመስ እንዲበጠበጥ ተደርጓል። ዛሬ አሁን ፋኖ የሚባል ኃይል አለ። እኔ ፋኖ ነኝ ብሎ የተደራጀ ፋኖ ነኝ የሚል ደግሞ እልም ያለ ሌባ ደግሞ አለ። ሙሉ በሙሉ ማለት ፋኖ ቅዱስ ነው እያልኩ አይደለም። የትኛውም ቦታ ለብቻው ማለት ነው። የቅማንት አንዳንድ ሽፍታ አለ ሌባ ማለት ነው። አሁን ጓንግ አካባቢ ያለው በዚህ በጉንትር ምናምን የሚንቀሳቀስ አንድ 11 የሚሆን የቅማንት ሽፍታ አለ ሌባ። በዚህ በጉንትር በኩል አድርጎ ወደ ደንቢያ አቅጣጫ እየሄደ በሬ እያረዱ ይበላሉ፣ ይዘርፋሉ፣ ይካፈላሉ፣ ይዘርፋሉ፣ ይካፈላሉ። የአማራውን አግተው ለቅማንቱ ሽፍታ ይሰጡታል፣ የቅማንቱን አግተው ለአማራ ሽፍታ ይሰጣል። እንደዚህ እያደረጉ ይቀጥላል። ግን ፋኖ ነው የሚባለው፣ ፋኖ ምናምን የሚባላል ማለት ነው። ሁሉም አሁን ሌባውም ተነስቶ ነፍሰ ገዳይም ሁሉም ፋኖ ነው ዛሬ። ምኑንም ልትለየው አትችልም። ፋኖ በራሱ ራሱ ፋኖ ነው የሚለው አደረጃጀት አለኝ የሚለው ራሱ አሳይቶን ስለማያውቅ ያው ከዚህ የተለየ አይደለም። በርካታ ችግር ውስጥ ነው የገባ ነው። እኔ ጋር አሁን አማራ ክልል ከሆንኩኝ ጠመንጃ ታጥቄ የተወሰኑ አንድ አምስት ሰዎች ይዤ ፋኖ ነኝ ብዬ እንደፈለኩ መሆን እችላለሁ። የትኛውም ቦታ እየተንቀሳቀስኩ ፋኖ ነኛ። መፋነን ማለት ዝም ብለህ በጫካ እንደፈለክ ማድረግ ስለሆነ ማለት ስርዓት ባለው ነገር አይደለም ይሄ። ህዝቡ ችግር ውስጥ የሚወድቀው በዛ ምክንያት ነው። እና ለዘመናት የነገሰው ይሄ ነገር በጣም በጣም የአማራን ህዝብ እየጎዳው እንደሆነ ማወቅ አለበት ማለት ነው። ሰው ህዝብን ይንቃል። የአማራ ልሂቅ የሚባለው ወይም ይሄ culture ኡ እንደዛ አይነት እሳቤው ህዝብን መናቅ፣ ሌላውን መናቅ፣ ህዝብን የአንድ አካባቢን ህዝብ መናቅ፣ ማዋረድ ምናምን እንደዛ አይነት ነገሮች አሉ። ህዝቦችን ይገድላል። ስለዚህ ህዝቦች ሲገደሉ ዞሮ ዞሮ ከአንተ ጋር ነው መከራው የሚመጣው ማለት ነው። ነፍሰ ገዳይ ሌሎችን ይገላል ይገላል፣ መጨረሻ ደግሞ ቤተሰቡን ጨርሶ ነው ገሎ ነው የሚጨርሰው። ይህን ማወቅ አለበት ህብረተሰቡ ማለት ነው። ሰው ይህንን በደንብ አድርጎ ማየት አለበት። ሌላ አንድ ነገር፣ አንድ አዲስ ነገር የሰማሁት ምንድን ነው፣ ቅርብ ጊዜ የብልጽግና መንግስት የአማራን ክልል ለማፈራረስ በተሻለ መንገድ ለማፈራረስ ከ2 ዓመት በኋላ እርምጃ ወስዳለሁ ብሎ አቅዷል ይባላል። የአማራን መብት እናስከብራለን የሚለው ኃይል ደግሞ ይህንን ነቅቶ የ2 ዓመት እቅድ ክልል አማራ ክልልን ነፃ ለማውጣት የ2 ዓመት እቅድ ምናምን ይዟል ይባላል። እቅዱ ምንድን ነው? የብልጽግናው መንግስት የአማራ ክልልን መከፋፈል ማለት ነው። በክልል ሸዋ አንድ ክልል ይሆናል፣ ጎጃም ሌላ፣ ወሎ ሌላ ክልል ይሆናል፣ ጎንደር ሌላ፣ maybe እንግዲህ ሌሎችም እንደሚሉ ባልናቅም ማለት ነው። እንዲህ አይነት ክልል መሰረትና እና እንትን እናደርገዋለን። አሁን ከአቅም በላይ ገዝፎ ነው እንደዚህ ችግር የመጣውና ክልል ክልል ስናደርጋቸው ይሄ ነገር ይቀራል አይነት ነገር ሆኖ ታቅዷል ምናምን ይባላል። ዞሮ ዞሮ ይሄኛው አሁን የአማራ ክልልን ብቻ ሳይሆን ሌሎቹን ክልል እንደዛ ከማድረግ አይመለስም። ቅድም ሳነሳ እንደነበርኩት ብልጽግና የሚፈልገው ምንድን ነው? የመንግስት ስርዓቱን ይሄን የፌዴራል ስርዓት የህብረ ብሔር ፌዴራሊዝም የሚለውን ነገር አውድመህ በመሬት ላይ የተመሰረተ ፌዴራሊዝም እመራለሁ እሰራለሁ ተብሎ ልክ እንደ ኃይለ ስላሴ ዘመን እንደ ደርግ ዘመን በጂኦግራፊ ላይ የተመሰረተ ክፍለ ሀገር ምናምን እንደሚባለው መመስረት ነው የሚፈልገው ማለት ነው። የህዝቦች ጥያቄ እንዳይነሳ ምንድነው የነሱ ግንዛቤ? ይህንን ነገር ሁሉ ያመጣው ህዝቦች ራሳቸውን በራሳቸው ያስተዳድር የሚል ነገር ስላለ ነው። ስለዚህ ህዝቦች የራሳቸውን እድል በራሳቸው ይወስኑ ስንል በራስ በራሳቸው እያበጡ ስላስቸገሩ አሁን እኛ ጨፍልቀን አንድ አድርገን ለመምራት የሚያመቸን ህገ መንግስት መስተካከል አለበት ተብሎ እየተሰራ እንደሆነ ነው። ባለፈውም በምክክር ኮሚሽኑ ዋና ዓላማው ይህ ህገ መንግስት ነው ለዚህ ያደረሰን ተብሎ እንዲወሰን ስራ እየተሰራ እንደነበር አንስቻለሁ። ከዛ አንጻር ይመስለኛል እንትን የሆነው። እና ይሄን ሲመለከት እንግዲህ አማራ ምንድን ነው ይሄ ብሔርተኝነት እናመጣለን የሚለው ይሄ በዚህ በቀኝ አክራሪ የሆነው የአማራ ኃይል ያንን ይሄን ሲሰማ እጅግ በጣም ተቆጥቷል። ለምን አማራን ለማጥፋት ነው የሚል ነገር በታት ነው። ምክንያቱም አንድ አማራ ነው የምንሆነው የሚል እንጂ እንደዛ እንበታተንም ነው ጥያቄው። ስለዚህ በዛ መንገድ አሁን እንትኑ ይቀጥላል ማለት ነው። ብጥብጡ፣ ሁከቱ፣ ይሄ አሁን ያለው ነገር ይቀጥላል በአጠቃላይ። እዚህ ውስጥ የገባበት መንገድ እንግዲህ የተለያየ ነው። ተመጋጋቢ የሆኑ የፖለቲካ ክስተቶችን እየፈጸሙ መጥተዋል። ተመጋጋቢ የሆኑ ፖለቲካዊ ስህተቶችን እየፈጸሙ መጥተዋል። አንዱ አንዱን እያቀበለው ወደ ከፋው ነገር መጥተናል። ቀጣይ ምን እንደሚሆን ደግሞ አብረን እናየዋለን። Okay፣ የመንግስት ሰራተኛ ጥያቄ፣ የደሞዝ ጉዳይ ያ በተደጋጋሚ እኛ ዘግበናል፣ በተደጋጋሚ ማለት ነው። ስለዚህ የመንግስት ሰራተኛው በነገራችን ላይ ብልጽግና እኮ የአማራን ክልል የመንግስት ሰራተኛ መቅጣት ነው የነበረበት ጨምሮ ማለት ነው። ይሄ የሙያ የቴክኒክ ምናምን ከሚሰሩት ውጭ በተለይ ካድሬውን ከፋኖ ጋር የሚሰራውን እሱም መቅጣት ነበረበት። ዝሮ ዝሮ ግን የመንግስት ሰራተኛ በመደዳ እንደዛ ሲደረግ ማለት ነው፣ በጅምላ ዝም ብለህ እንዲህ ስታደርገው ያምጻላ። የት ይቀራል? አመፅ አይቀርም እኮ፣ አንዴ ፈንግሎ ይወጣል። ከዛ በኋላ ፒፒ የምትባል አትኖርም። ከየት ትመጣለች ፒፒ? ስለዚህ እሱም አደጋ አለው። ይሄ ብቻ አይደለም እኮ፣ የኢትዮጵያ ኢኮኖሚ stagnant ነው፣ ቁልቁል እየወረደ ነው። የሚያድግ ምናምን ኢኮኖሚ የለም። በአሁኑ ሰዓት የሚረዳው የህዝብ ቁጥር በጣም ብዙ ነው። በጣም የተለያዩ ተፈጥሯዊ የሆኑና ሰው ሰራሽ ችግሮች ብዙ ህዝብን በድህነት እያማቀቀው ነው፣ በመከራ ማለት ነው። የዋግ ህምራ ህዝብን አስበው፣ ከብቶቻቸው እየሞቱ ናቸው፣ እነሱም በራብ እየሞቱ፣ በዛ ላይ ደግሞ በሽታ አለ፣ እንደ ኩፍኝ ምናምን ምናምን የሚባል በሽታ የሚመሳስል በሽታ ወረርሽኝ ገብቶ ማለት በጣም ችግር ውስጥ ነው ያለው። በተመሳሳይ የዋግ ህምራ ብቻ ሳይሆን የተለያዩ የአማራ ክልል አካባቢ እንደዛ አይነት ችግሮች አሉ። ሌሎቹ ክልሎችም እንደዛ ይሄ እንደ አይነት ችግር አለ። ስለዚህ በአጠቃላይ ብልጽግና የፈጠረው ቀውስ ቀስ በቀስ እንዲሆነ ነው የሚመጣው። የመንግስት ሰራተኛ ደግሞ አሁን የሚባረር ሁሉ ሊኖር ይችላል ቀጣይ ማለት ነው። ደሞዝ ካልቻለ ምንድን ነው የምታደርገው? በነፃ ትሰራለህ ወይ ትንንሽ ደሞዝህን መቀነስ አለበት እሰራለሁ ካለበለዚያ ትባረራለህ። ስለዚህ ያኔ ምንድን ነው የሚሆነው? ሁሉም የመረረው ጠመንጃ ያነሳል፣ መንግስት ላይ ያምጻል፣ መንግስት ይወድቃል። ይሄ እኮ ግልጽ ነው። ይህን ማስታገስ አይችልም። እንዳለው አሁን የብልጽግና መንግስት እንዳቀደው በጀት ከ IMF ማግኘት አልችልም። ስንት ነው ስንት ሚሊዮን ዶላር እቀበላለሁ ብሏል። ያን ለማድረግ ግን ችግር ውስጥ ነው። Still እስካሁን criteria ን አላሟላም፣ አድርግ የተባለውን አላደረገም እስካሁን ማለት ነው። ስለዚህ እሱን አያገኝም። አሁን አዲስ አዋጅ ነገር የሆነ ህግ ነገር አውጥቷል። ገንዘብ የዶላርን እንዴት አድርጌ እቆጣጠራለሁ በሚል በሱ በኩል manage ለማድረግ እየሞከረ ነው። ከውጭ የሚመጣ ዶላር ወይ የሆነ በቃ በርካታ ይሄ በጣም እንትን የሆነ tight የሆነ ጭካኔ የተሞላበት የገንዘብ ቁጥጥር ለማድረግ ማለት ነው። እሱም ውጤት የሚያመጣ አይደለም። በፍጹም black market ኡን ሊያቆሙት አይችሉም፣ የፈለገ ቢሆን ማለት ነው። የነፃ ገበያ ስርዓት ዶላር ራሱ በገበያ እንደፈለክ እኔ የፈለግኩት ሱቅ ሄጄ ዶላር የምገዛበትን ነገር መፍጠር አለበት። እንደዛ ከሆነ ዶላር እንቅስቃሴው ኢትዮጵያ ውስጥ እንደ ልብ ሊሆን ይችላል ብዬ አስባለሁ። እነሱ በሚሄዱበት ግን ሁሉም ነገር በቁጥጥራቸው ለማድረግ የሞከሩት በጣም አስቸጋሪ ነው፣ ሊሆን አይችልም። እነዚህ የ black market እና የመሳሰሉትን ነገሮች ለማቆም የመጀመሪያው ዲሞክራሲያዊ የሆነ መንግስት መመስረት ነው። የህግ የበላይነትን ማስፈን ነው። እንደዛ ስታደርግ ህብረተሰቡ ራሱ ከጎን ይሰለፋል እና ያን አያደርግም። የዶላር access ማንም እንዲያገኝ በተመጣጣኝ ዋጋ እንዲያገኝ ካደረገው መንግስት ምንድን ነው ከህዝብ አመን የህዝብን ድጋፍ ያገኛል፣ ለመቆጣጠር black market ሁሉ እድል ያገኛል ማለት ነው። ያንን ማድረግ አይፈልግም። ስለዚህ በአጠቃላይ ኢትዮጵያ ውስጥ የገጠመው የፋይናንስ የኢኮኖሚ ቀውስ የመንግስት ደሞዝ still እስካሁን መቀጠሉ ራሱ እኮ የሚገርም ነው። አሁን የ2 ወር አይደለም ገና የ6 ወር ብቻ የሚወስድበት ጊዜ ይመጣል በዚህ ከቀጠሉ ማለት ነው። ዝሮ ዝሮ ግን ያ ነገር እየበዛ ሲሄድ እየከፋ ሲሄድ ያ መበላላቱ አይቀርም፣ ማመፅ አይቀርም። ልክ አሁን ኬንያ ላይ እንደሚደረገው። በእርግጥ ኬንያ የተሻለ ዲሞክራሲ አለ ከኢትዮጵያ አንጻር። ያ ብልጽግና ይተኩሳል፣ ግን በራብ በምትሞት ታግለህ ለመብትህ በጥይት መሞት ይሻላል ብሎ እንደሚነሳ እገምታለሁ። እንደዛ ነው የሚሆነው። ያ ስለዚህ አይቀርም እንደሱ አይነት ነገር መሆኑ ምንም ማድረግ አንችልም። መጀመሪያ ተጨፍነው ደገፉ፣ ተጨፍነው አጨበጨቡ፣ ትልልቅ ባንዲራ ይዘው ጎተቱ። ብልጽግና ለውጥ ያመጣልናል ብለው ጠበቁ። እሳት ይዞባቸው መጣ፣ ድሮን አዘነበባቸው። ከዛ በኋላ ምን ታደርጋለህ? ብልጽግና የእንትኑ እሳቤው ከዚህ በፊት እንዳነበበው ከማኪያቬሊ theory ጋር እንዳየነው reason of the state በሚል theory ስለሚመራ፣ narcissist የሆነ እይታ ስለሆነ ምንም ልታደርግ አትችልም። ብልጽግናን አክሞ ማዳን አይቻልም። በፍጹም ብልጽግና አይቻልም። ምክንያቱም ለመንግስት ስልጣን ሲባል የፈለገው መስዋዕትነት እንትን ይከፈል፣ እሱም ትክክል ነው፣ ምንም ችግር የለበትም ብሎ ነው የሚያስበው። በዛ ሀሳብ ነው የሚቀጥለው። ሚሊየንም ቢሊየንም ሰው ቢሞት ጣጣው አይደለም ለሱ። ስልጣኔን በዛ ነው ማሳድገው ብሎ ስለሚያስብ ልታክመው ልታድነው አትችልም። ዝሮ ዝሮ ግን እዛው ራሱ ገና የራሱ ካድሬ ሁሉ ይነሳበታል። ቀስ በቀስ ነገሮቹ እየተጣመሙ እየጠበቡ ሲሄዱ ደግሞ መፈንቅለ መንግስት፣ እርስ በርስ መጋደል ሁሉ ይጀምራል። We'll see፣ ይህም አይቀርም። ከ dictator መንግስት መፈንቅለ መንግስት ወይም ግድያ፣ assassination የተለመደ ነው። መጨረሻው እንደዛ ነው። እና እንዲያውም አንዳንድ ምንድን ነው የሚሉት፣ መፈንቅለ መንግስት ከተደረገ እንዳመልጥ ወይም ደህንነቴ እንድጠበቅ ብሎ አብይ underground እየቆፈረ የሆነ ነገር እየሰራ ነው ምናምን የሚሉ ሰማሁ። እውነት ይሁን ውሸት እንደዛ አይነት ነገር አለ። ይህ አይቀርም። ዲሞክራሲን ያላሰፈነ መንግስት ከመሞቱ አይቀርም። ምክንያቱም ወደ ስልጣን ስትወጣ መውጫህን ብቻ ሳይሆን መውረጃ ማስተካከል አለበት። ያንን አላረገም PP አይቀርለትም። ሰላም ነው ማድረግ ያለበት። የሽግግር መንግስት ቢመሰረትና ስልጣኑን በአግባቡ እሱም ሊሳተፍበት ይችላል፣ ሌሎችም ሊቀጥሉ ይችላሉ። Whatever it is በሰላም እንደዛ ቢያደርግ ግን አገሪቱንም ያተርፋል፣ ችግር ያመጣም ብዬ አስባለሁ። አሁን የጀመረው መንገድ ግን ወደ ጥፋት ነው።
መልካም ዘንድር፣ እንግዲህ ያው ዝሮ ዝሮ ምንድን ነው፣ አሁን የተራበን ሰው መሸምገል አይቻልም። በነገራችን ላይ ሰው ተርቦ ወይ ቀምቶ ሊበላ ወይ ሊገለ እየመጣ አይ ታገስ አትለውም። ረሃብ መታገስ ስለማይቻል ማለት ነው። በዛ መንገድ ተረድቶ መንግስት ራሱን ከመጥፋት፣ የሚወደውን ስልጣን ከማጣት ለመዳን እንዳልከው የህግ የበላይነትን አስከብሮ ሀገሪቱን በሰላም ቢመራ የተሻለ ነው የሚል ሀሳብ ነው ያለኝንም። ከዚህ ውጭ የሚጨምረው ሀሳብ የለኝም። ውድ ተመልካቾቻችን፣ እንግዲህ አማራ ክልልን አጠቃላይ ወቅታዊ ሁኔታ በተመለከተ አንስተን ስንወያይ ነበረ። እነዚህ ችግሮች፣ ክልሉ ያሉ ችግሮችን እንደ ማሳያ የሆኑ ጉዳዮችን አንስተናል። በተለይ ክልል ውስጥ በምክንያት ነው እዚህ ችግር ውስጥ የገባው የሚለውንም እሱን በስፋት አንስተናል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።